ጌታ ለኢየሱስ ክርስቶስ ይሁን። አሜን፣ ሃሌሉያ። የረዳን እግዚአብሔር በእድሜያችን ደግሞ ይችን ቀን ጨምሮልን ከቁጥር አንዳችን ሳንጎል በጤና በሰላም በእንዲህ አይነት ሁኔታ በፊቱ እንድንሆን የረዳን እግዚአብሔር ስሙ ይባረክ። ጤና የሰጠን እግዚአብሔር፣ ብዙ challenge ኦች ቢኖሩም እነዛን challenge ኦች ሁሉ አልፈን እዚህ እንድንደርስ የረዳን እግዚአብሔር፣ ሃሌሉያ፣ እግዚአብሔር ይባረክ። እስኪ በመንፈስ ሆነን በእግዚአብሔር ፊት እንሆናለን። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ትልቅ እግዚአብሔር፣ ሁሉን ቻይ እግዚአብሔር፣ ዘላለማዊ ጌታ እግዚአብሔር ስም እየተባረከ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁኝ። መዝሙር 91ን ከእግዚአብሔር ቃል አነብና አብረን እግዚአብሔርን እናመልካለን። እግዚአብሔርን ለማምለክ የተጠራን ሰዎች ነን። ሌላ ስራ የለንም። እግዚአብሔር ይመስገን። የተጠራነው ለዚህ ነው፣ ልናመልከው። ሃሌሉያ። መዝሙር 91 ቁጥር 1 ላይ እንዲህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ የሚኖር ሁሉን በሚችል በአምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ ይላል። በእርሱ የሚታመኑትን ያውቃል። በእርሱ የተደገፉትን ያውቃል። እርሱን ተስፋ ያደረጉትን ያውቃል ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር ይመስገን። በዙሪያዬ ሆኖ ጠላት ሲያውከኝ፣ ያሸነፈኝ መስሎ ሲፎክርብኝ፣ በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማይን ዝቅ አርገህ ከተፍ አልክልኝ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ፣ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። ሃሌሉያ። ኢየሱስ። እጆቼን አንስቼ ተገፋው አልኩኝ፣ እግዚአብሔር ከሰማይ ተበቀለልኝ። ምድር ተናወጠ፣ ቁጣውም ወረደ፣ በጠላቶቼ ላይ መብረቅ አወረደ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የሚታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ፣ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የሚታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እግሮቼም ቆሙልኝ አልተንሸራተቱ፣ ጠላቶቼን ያዝኩ አላመለጡኝ። በኮረብቶችም ላይ ለሚያቆመኝ ጌታ እስኪ ላመስግነው ልዘምር በእልልታ። እግሮቼም ቆሙልኝ አልተንሸራተቱ፣ ጠላቶቼን ያዝኩ አላመለጡኝ። በኮረብቶችም ላይ ለሚያቆመኝ ጌታ እስኪ ላመስግነው ልዘምር በእልልታ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የሚታመንበት ሆነኝ ረዳቴ፣ እምነኝ ረዳቴ። ለሚታመኑበት እርሱ ጋሻ ነው፣ ክፉን አይወድም፣ ይነዳል ቁጣው። ከመቅደሱ ሆኖ ድምፁን ይሰማኛል። እግዚአብሔርን አይቶ ጠላት ፈርቶኛል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የሚታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እንደ ተቀበልኩት ምሕረት፣ እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እስራትን ፈትተህ ቀንበርን ሰብረሃል። ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጄ ነህ ብለኸኛል። በደም ቃል ኪዳን ያንተ አድርገኸኛል። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተ ነህ። ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነህ። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነህ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነህ። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን። መሸሸጊያ፣ መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነህ። አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን፣ ደስታ ኃይላችን ነህ። ሃሌሉያ! ክብር ለኢየሱስ ይሁን። የሚያኮራ ጌታ ስላለን፣ የምንታመንበት ጌታ ስላለን፣ የምንደገፍበት። ሃሌሉያ። ሃሌሉያ። አሁንም እግዚአብሔርን እናመልካለን። ሁል ጊዜ ብናመልከው ማይሰለቸን፣ አምልከን ማንረካው። ሃሌሉያ። እግዚአብሔር ይመስገን። ይህንን መንፈስ የሰጠን እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። አንተ ከወደድከኝ የሚጠላኝ ማን ነው? የሚጠላኝ ማን ነው? አንተ ካጸደቅከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው? አንተ ከወደድከኝ የሚጠላኝ ማን ነው? የሚጠላኝ ማን ነው? አንተ ካጸደቅከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? አንተ ከወደድከኝ የሚጠላኝ ማን ነው? የሚጠላኝ ማን ነው? አንተ ካጸደቅከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው? አንተ ከወደድከኝ የሚጠላኝ ማን ነው? የሚጠላኝ ማን? አንተ ካጸደቅከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? ስሙን አከብራለሁ ይህን ጌታ፣ ቀንበርን ሰባብሮ እኔን ለፈታ፣ ቀንበርን ሰባብሮ እኔን ለፈታ። ኃጢአትም ተሻረ ተወግዷል፣ ምሕረቱን በእኔ ላይ አግኖታል፣ ምሕረቱን በእኔ ላይ አግኖታል። ምሕረቱ ለኔ ነው። ምሕረቱ ለኔ ነው። ምሕረቱ ለኔ ነው።
ምሕረቱ ለኔ ነው፣ ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። አባ ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። ጌታ ስለሆንከኝ፣ ጌታ ስለሆንከኝ ነው መኖሬ፣ መኖሬ፣ አባ ስለሆንከኝ፣ አባ ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። ንጉሥ ስለሆንክ፣ ንጉሥ ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። አምላክ ስለሆንከኝ፣ አምላክ ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። ምሕረት በዝቶልኝ ነው፣ ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። ምሕረት፣ ምሕረት ገኖልኝ ነው መኖሬ፣ መኖሬ፣ መኖሬ። አንተ ከወደድከኝ የሚጠላኝ ማነው? የሚጠላኝ አንተ፣ አንተ ካጸደቅከኝ የሚከሰኝ ማነው? የሚከሰኝ ማነው? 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 ጠላትን ከእግሬ ስር ጥሎልኛል። እግዚአብሔር ሞገሴ ሆኖልኛል። እግዚአብሔር ሞገሴ ሆኖልኛል። ድንቁን አወራለሁ በዘመኔ፣ ድጋፌ ነው ጌታ መድህኔ፣ ድጋፌ ነው ጌታ መድህኔ። አሃ፣ ምሕረቱ ለኔ ነው። አሃ፣ ምሕረቱ ለኔ ነው። አሃ፣ ምሕረቱ ለኔ ነው። አሃ፣ ምሕረቱ ለኔ ነው። ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ ነው መኖሬ፣ መኖሬ፣ መኖሬ። አባት ስለሆንከኝ፣ አባት ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። ምሕረት ገኖልኝ ነው፣ ምሕረት ገኖልኝ ነው መኖሬ፣ መኖሬ፣ መኖሬ። አባት ስለሆንከኝ፣ አባት ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ፣ እጅ ስለያዘኝ ነው መኖሬ፣ መኖሬ፣ መኖሬ። አንተ ከወደድከኝ የሚጠላኝ ማነው? የሚጠላኝ ማነው? አንተ ካጸደቅከኝ የሚከሰኝ ማነው? የሚከሰኝ ማነው? አንተ ከወደድከኝ የሚጠላኝ ማነው? የሚጠላኝ ማነው? አንተ ካጸደቅከኝ የሚከሰኝ ማነው? የሚከሰኝ ማነው? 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 ምድርና ሞላዋ የእግዚአብሔር ናት፣ ዓለምን በፍቅሩ የሚመራት፣ ዓለሙን በፍቅሩ የሚመራ። ስለወደደን አድኖናል፣ ማንም አይከሰንም አጽድቆናል፣ ማንም አይከሰንም አጽድቆናል። አሃ፣ ምሕረት ለኔ ነው። አሃ፣ ምሕረቱ ለኔ ነው። አሃ፣ ምሕረቱ ለኔ ነው። አሃ፣ ምሕረቱ ለኔ ነው። ምሕረት፣ ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ ነው መኖሬ፣ መኖሬ፣ መኖሬ። አባት ስለሆንከኝ፣ አባት ስለሆንከኝ ነው መኖሬ፣ መኖሬ፣ መኖሬ። ምሕረት በዝቶልኝ ነው፣ ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። ማኅተምን የፈታ ቀንበርን ሰበርከው፣ የዕዳ ጽሕፈትን በአንዴ ደመሰስከው። ጨለማዬ በዝቷል፣ ነፃ ወጥቻለሁ።
አመሰግንሃለሁ፣ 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 አመሰግንሃለሁ። ማኅተምን፣ ማኅተምን የፈታ፣ ቀንበርን የሰበርከው፣ የዕዳ ጽሕፈትን በአንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ። ክብር ያሰኘኛል፣ ዘምር ያሰኘኛል፣ እልል ያስብለኛል፣ ዘምር ያስብለኛል። የጌታን ቸርነት ምሕረቱን ሳስበው፣ ለእኔ ያረገውን ውለታውን ሳየው፣ ቃላቶች ያጥሩኛል፣ ምን ብዬ ላክብረው? ጎንበስ ቀና ብዬ እግዚአብሔርን ልባርከው። ክብር፣ ክብር ያሰኘኛል፣ ዘምር ያሰኘኛል፣ እልል ያስብለኛል፣ ዘምር ያስብለኛል። የጌታን ቸርነት ምሕረቱን ሳስበው፣ ለእኔ ያረገውን ውለታው፣ ቃላቶች፣ ቃላቶች ያጥሩኛል፣ ምን ብዬ ላክብረው? ጎንበስ ቀና ብዬ እግዚአብሔርን ልባርከው። ክብር፣ ክብር ያሰኘኛል፣ ዘምር ያስብልም፣ እልል ያስብለኛል፣ ዘምር ያስብለኛል። የጌታን ቸርነት ምሕረቱን ሳስበው፣ ለእኔ ያረገውን ውለታው ቃላቶች ያጥሩኛል፣ ምን ብዬ ላክብረው? ጎንበስ ቀና ብዬ እግዚአብሔርን ልባርከው። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። አንደበቴን ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ የለም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ሚለው ከምስጋና ሌላ። አንደበቴን ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ የለም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ሚለው ከምስጋና ሌላ። ምክንያት ብዙ ነው እጅግ ብዙ ብዙ። አጥንቶቼም በርቱ ለአምላክ ተገዙ። ነፍሴ ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያት ብዙ ነው እጅግ ብዙ። ምክንያት ያላችሁ አጥንቶቼም በርቱ ለአምላክ ተገዙ። ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ አመስግኝ። ምክንያት፣ ምክንያት ብዙ ነው እጅግ ብዙ ብዙ። አጥንቶቼም በርቱ ለአምላክ ተገዙ። ነፍሴ ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያት ብዙ ነው እጅግ ብዙ ብዙ። አጥንቶቼም በርቱ ለአምላክ ተገዙ። ነፍሴ ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ። ምክንያት፣ ምክንያት ብዙ ነው እጅግ ብዙ። አጥንቶቼም ባርኩ ለአምላክ ተገዙ። ነፍሴ ሆይ አክብሪ ከሞት ያዳነሽን። ዝም አትበይ ተነሽ አመስግኝ ጌታሽን። ሃሌሉያ። አሜን።
ክብር ለጌታ ይሁን። ወንድማችን አሩሴ እግዚአብሔር ይባርክ። ክብር ለጌታ ይሁን። እስኪ እግዚአብሔር ይባርክ። ክብር ለአምላካችን ለእግዚአብሔር ይሁን።
እንኳን ወደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሲልቨር ስፕሪንግ አጥቢያ በሰላም መጣችሁ። ሁላችሁም ባልሳሳት ዛሬ እንግዶች አሉ፣ ለመጀመሪያ ጊዜ የመጡ። ዌልካም ልንላችሁ እንወዳለን። እኔ ለመጀመሪያ ጊዜ ነው ያየኋችሁ። ምናልባት ስማችሁን ብትነግሩን። ነጋሽ፣ እሺ፣ ከባልቲሞር። እሺ፣ እግዚአብሔር ይባረክ፣ እግዚአብሔር ይባርክህ። እህታችን መቅደስ እግዚአብሔር ይባርክሽ። ዌልካም እንበላቸው። ክብር ለጌታ ይሁን። ጌታ ይባርካችሁ። እንግዶች አሉን ዛሬ ሌሎችም ከኢትዮጵያ የመጡ፣ እነሱንም ዌልካም እንበላቸው። ጸልየን አይደል የላክናቸው? ክብር ለጌታ ይሁን። ያው ከጊዜ አንጻር እህታችን አድገሽማ ቤተኛ ናት። እሙዬን ማለት ከሆነ ትክክል ነህ። እግዚአብሔር ይመስገን። እንኳን ደህና መጣችሁ። እግዚአብሔርን ታምነን ነው የጸለይነው። መልካም ጊዜ እንዳሳለፋችሁ እናምናለን። በሰላም ስለመጣችሁ እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ከጊዜ አንጻር እነሱ የሚሉት ነገር ሊኖራቸው ይችላል፣ ግን ዛሬ ሳይሆን ሌላ ጊዜ የሚሉን ነገር ይሉናል። እንደምታውቁት የሚቀጥለው ሳምንት የ ordination ጊዜ ነው። ሽማግሌዎችና ዲያቆናት የሚሾሙበት ጊዜ ነው እና በዚህ ሀሳብ እየጸለይን እንቆያለን። እሁድ እግዚአብሔር ቢፈቅድ በዚህ ስፍራ ያንን እንፈጽማለን። ፕሮግራሞቻችን እንዳሉ ይቀጥላሉ። ማክሰኞ የጸሎት ጊዜ አለ ከ7 እስከ 9 በ teleconference። አርብም እንደዚሁ የእግዚአብሔር ቃል የምንማርበት እና የጸሎት ጊዜ ከ7 እስከ 9 በ teleconference ይኖረናል። አሁን መባ፣ አስራት፣ ስጦታ የሚሰበሰብበት ጊዜ ነው። ለመባው እንጸልያለን።
እንጸልያለን።
ክብርህ በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ፣ ሁሉን ከእግርህ በታች አንተ ትገዛለህ፣ አንተ ትገዛለህ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰህ የከበርክ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ በእግዚአብሔር ቃል የሚያገለግለን ወንድማችን ጋሽ ፍቃዱ ነው። ጊዜውን ለእግዚአብሔር መንፈስና ለጋሽ ፍቃዱ አሳልፌ እሰጣለሁ።
ሁሉ በሱ ሆነ። ያለሱ ምን ሆነና? ሁሉ በሱ ሆነ። ስለ መዝሙሩ በጣም ደስ ብሎኛል። ቅድም መጀመሪያ ያደረግነው ምንድን ነው? ጸለይን። ሁላችን በእግዚአብሔር ፊት ጠረግነው መንገዳችን። ከዛ በኋላ ደግሞ መዝሙር ውስጥ ገባን። መዝሙርን ስናነሳ እንደው ተረጋግተው ጣራ ቀደው ወደ ላይ ለመሄድ ሳይፈልጉ እዚሁ ላይ ሆነው መሬት ላይ የሚዘምሩ ደስ የሚሉኝ ከወንድም ሰለሞን ልጀምር፣ ከሽማግሌዎች። ከዛ ደግሞ ብቻውን ሲዘምር የማየው እስክንድር፣ አሩሲ፣ ዲቦራ እርግት ብለው ካፋቸው ውስጥ ጣዕም ያለው እግዚአብሔርን ብቻ የሚገልጽ ወደሱ ስቦ እጉያው ስር የሚያስገባን መዝሙር ከውስጣቸው የሚዘምሩ ሆኖ ስለማያቸው በጣም ደስ ይለኛል። ለምን መሰላችሁ? ዛሬ ጊዜ መስቀልቅሉ ወጥቶ መድረኩ መጋለቢያ ሆኖ ተበለሻሽቶ ሌላ ነገር ሆኖ የሰው ሆኖ የእግዚአብሔር መሆኑ ቀርቶ ፍርሃት ጠፍቶ ቤቱ የእግዚአብሔር መሆኑ ቀርቶ የሰው ሆኖ ስለሚገኝ በጣም አመሰግናለሁ። ትንሽ ቅሬታዎች እንዲህ እንዲህ አይነት ስላሉ በርቱ፣ በዚህ መንገድ ሂዱ። እሺ በርቱ። ስለ መዝሙር አሁን ትንሽ ልናገር እፈልጋለሁ። ወደ እግዚአብሔር ቃል ወደ ዕለቱ ሳልገባ በፊት ስለ መዝሙር ሳነሳ መዝሙር ያለው እዚህ እግዚአብሔር ቤት ብቻ ነው። እግዚአብሔር ቤት ብቻ ነው መዝሙር ያለው። ዓለም ጋር ብትሄዱ፣ ዓለማውያን ጋር ብትሄዱ ዘፈን ነው ያለው። አያችሁ፣ ልዩነት አለው። ሁለት ቦታ ሁለት ጎራ ልዩነት ያለው። በዓለማውያን ሰፈር መዝሙር ሰው ለራሱ ራሱን መልሶ በአንደበቱ ቃላት እየተነፈሰ ሰውነቱን በልዩ ልዩ መንገድ እያወራጨ ራሱን የሚያከብርበት፣ ራሱን የሚያደንቅበት፣ ስለ ዓለም ስለ አካባቢው የሚናገርበት፣ አንዳንድ ጊዜም ደግሞ ስለ ጾታ ወድጄሽ አምረሽኝ ምንትስ ሆነሽ የሚልበት ነው መዝሙር ዓለማውያን ጋር። እግዚአብሔር ቤት ስንመጣ መዝሙር ወደ ላይ ወደ ላይ ብቻ እንድናስብ ነው የሚያደርገን። የእግዚአብሔርን ትልቅነት፣ ኃያልነት፣ ብርቱነት፣ ፍቅርነት፣ የበላይነት፣ ትልቅነት፣ መፈራት እሱን ነው የሚያሳየው መዝሙር። ስለዚህ ስንዘምር ስርዓት እንዳለ እንድታስቡ። መጽሐፍ ቅዱስ ስለ ዘፈን ዝም ብሎ አላለፈም። እቅጯን ነግሮናል። ምን ብሎ? ገላትያ መጽሐፍ ላይ ታገኙታላችሁ። ዘፋኞች የእግዚአብሔር መንግስት አይወርሱም። 4 ነጥብ። ዘፋኞች የእግዚአብሔርን መንግስት አይወርሱም። ይሄ የተጻፈው ወንጌል ቃል ስለሆነ አናስቀምጠውም፣ ለክት አናስቀምጠውም። አደባባይ ሚዲያ ላይ ሰው እንዲሰማው ይሄው እንናገራለን። ዘፋኞች የእግዚአብሔርን መንግስት አይወርሱም። ምክንያቱም የሚዘፍኑት ለራሳቸው ስለሆነ፣ ራሳቸውን ስለሚያመልኩ፣ ዓለምን ስለሚያመልኩ፣ ፈጣሪን ስላልሆነ፣ እሱ ጋር የሚወስድ ነገር ስላልሆነ ዘፋኞች የእግዚአብሔርን መንግስት አይወርሱም። መንግስተ ሰማያትን መውረስን ያሳጣል ዘፋኝነት። ልብ በሉ፣ ጥንቃቄ ማድረግ አለብን። ስለ መዝሙር ስንዘምር በጣም መጠንቀቅ አለብን እና መዝሙሩን በምንዘምርበት ሰዓት ድሮ ዘፋኝ እንደሆነን አሁን ተቀይረን የእግዚአብሔር የክብር ዕቃዎች ሆነናል። የክብር ዕቃ፣ በቃ የክብር ዕቃ፣ የሚያኮራ ዕቃ፣ ምርጥ ዕቃ ሆነናል የእግዚአብሔር። ይሄ ነው፣ ይህንን ነው መጽሐፍ ቅዱስ የሚያሳየን። ሌላው ስንዘምር በአግባብና በስርዓት መሆን አለበት። እኔ ስላልኩ ሳይሆን ወንጌል ስለሚል እቅጯን ግልጥ አድርገን አሁን የምናየው ማስረጃ በማስረጃ ነው ሁሉም ነገር የሚያልቀው። በምንለው ነገር የምንናገረው ነገር መሰረት ያለው፣ ማስረጃ ያለው፣ ምንጭ ያለው መሆን አለበት። የምናደርገው ነገር ምክንያት ያለው፣ ምንጭ ያለው፣ መረጃ ያለው መሆን አለበት። እንዲሁ በዳበሳ የምንናገረው ነገር የምንሰራው ነገር የለም።
ያን ካረግን ሰዋዊ ነው የሚሆነው። ስለ መንፈሳዊ ነገር ነው አሁን እየነገርኳችሁ ያለሁት። እንዲህ ይላል መጽሐፍ ቅዱስ፣ ላስጨብጣችሁ ትንሽ ነገር። እንዲህ ይላል፣ አንተ ግን ነገርን ሁሉ በልክ አድርግ። ልክ አለው፣ ሁሉም ነገር ዳር አለው፣ ገደብ አለው፣ ጣራ አለው። የሚሄድበት ሊዘረጋ የሚችልበት ጣራ አለው፣ ገደብ አለው። አንተ ግን ነገርን ሁሉ በልክ አድርግ። ነገርን ሁሉ ማለት everything ማለት ሁሉን ማለት ነው። መዝሙርን ጨምሮ፣ እንቅስቃሴን ጨምሮ፣ አካላዊ እንቅስቃሴን ጨምሮ ገደብ አለው። አንተ ግን ነገርን ሁሉ በልክ አድርግ። ልክ ያለው አድርገህ የሚጣፍጥ ሆኖ በተቀመጠበት በዛ ክልል ውስጥ አድርግ ብሎ ተጽፏል። ይህንን ለማወቅ ሁለተኛ ጢሞቴዎስ 4 ላይ መሄድ ትችላላችሁ። ሌላ ዘምሩ፣ ተቀኙ፣ በጌታችን በኢየሱስ ክርስቶስ ስም እግዚአብሔርን ስለ ሁሉ አመስግኑ። መዝሙር ይሄ ነው። In its totality ይሄ ነው፣ ሌላ ነገር አይደለም። እግዚአብሔርን ማመስገን፣ ለእግዚአብሔር መቀኘት፣ ስለ እግዚአብሔር ማንጎራጎር፣ እሱን ማሳየት፣ ስለ እሱ መናገር፣ እሱን ማመልከት፣ ወደ እሱ ከፍታ መሄድ፣ ያ ነው መዝሙር ዓላማው። ይሄን አድርጉ ይለናል። ኤፌሶን ምዕራፍ 5 ላይ ማየት ትችላላችሁ። እንዲህ ይላል ደግሞ በምትሰበሰቡበት ጊዜ፣ ልክ እንዳሁኑ አሁን እንደተሰበሰብነው gathering እዚህ በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው ይልና ሁሉ ለማነጽ ይሁን ይላል። ሁሉ አንተ ያዝከው፣ አንቺ ያዝሽው፣ አንተ ጋ ያለው፣ እኔ ጋ ያለው፣ ማንም ጋ ያለው ሁሉ ለማነጽ ይሁን፣ ለመረበሽ አይደለም፣ ለማምታታት አይደለም፣ ለማጭበርበር አይደለም፣ abuse ለማድረግ አይደለም፣ ለማነጽ። አንተ ስትዘምር ሳይ እኔ ውስጤ ታንጾ እሰይ ብዬ ወደ እግዚአብሔር የሚያስጠጋኝ መሆን አለበት። አንተ ትንቢት ብትናገር ያ ትንቢት ከእግዚአብሔር ጋር የተያያዘ በቃሉ ላይ የተመሰረተ ሆኖ እኔን ስቦ ከእግዚአብሔር ጋር የሚያጣብቀኝ መሆን አለበት። ሁሉ ለማነጽ ይሁን፣ ለማፍረስ አይደለም፣ ለመረበሽ አይደለም፣ ለማምታታት አይደለም፣ ከመጽሐፍ ቅዱስ አስተምሮ ውጭ ለመሆን አይደለም። ሁሉን ነገር የምናደርገው ተጠንቅቀን ነው፣ በአግባብና በስርዓት ብሎ ተጽፏል በመጽሐፍ ቅዱስ ላይ አንደኛ ቆሮንቶስ 14:26 ላይ። እኔ የሕግ ተማሪ ስለሆንኩ ሁሏን ነገር ከማስረጃ ጋር ነው የማየው። ማስረጃ አምጣ አምጣት እስቲ ለምትለው ነገር አሳየኝ፣ ተደርጓል ለምትለው ነገር እስቲ ጭብጥህን አሳየኝ ብዬ የምጠይቅ ሰው ነኝ። አልለቅም፣ እንዲህ አላልፍም ዝም ብዬ። መጽሐፍ ቅዱስ ስለማነብ አማኝ ስለሆንኩ ብቻ አይደለም፣ የሕግም concept ውስጤ ስላለ እንዲህ በቀላሉ አልቀበልም። አንድን ነገር በጎን ዝም ብዬ አልሄድም፣ አድበሽብሼ አልሄድም። በምንም አይነት የእግዚአብሔር ቃል ይላል ወይስ አይልም? ይላል፣ ይኸው እምለው መሆን አለበት። እኔ እንደገና ደግሞ ከዚህ የወጣ አሰራር ከሆነ ከእግዚአብሔር የወጣ አሰራር ይሆንና ድንበር መጣስ ይሆናል። አዳምና ሔዋን ድንበር ጥሰው እኮ ነው ከገነት የወጡት። ድንበር ጣሱ። አርግ ይሄን አታርግ ይሄን አለና ሕያው እግዚአብሔር አዘዘ። እነሱ አሁን ያን ድንበር ጣሱና ወደ ሰው መሆን ገቡ። ሰው ወደ መሆን ፍላጎታቸው ስለገቡ በቃ ከእግዚአብሔር ጋር ተለያዩ። እኛም እንዲሁ ነው በምናደርገው። ዘምር፣ ስበክ፣ አስተምር፣ ትንቢት ተናገር፣ ልሳን ተናገር፣ ምንም ሁን ምንም ሁን ምንም በል ከእግዚአብሔር ድንበር መውጣት የለብህም። በእግዚአብሔር ክልል ውስጥ ነው ማድረግ ያለብህ። እግዚአብሔር የሚለውን ነው መሆን ያለብህ። አትሁን ያለውን ነው ደግሞ አለመሆን ያለብህ። ይሄንን ነው መጽሐፍ ቅዱስ። የእውነት መጽሐፍ ነው፣ የሽወዳ መጽሐፍ አይደለም መጽሐፍ ቅዱስ። ሌላ ማስጠንቀቂያ እግዚአብሔር ገና ከጠዋት ለሰው ተናግሯል። ይሄንን ልንገራችሁ። በዘኍልቍ መጽሐፍ ምዕራፍ 10 ላይ እንዲህ የሚል ቃል አለ። ልብ በሉና ስሙ። ጉባኤው በሚሰበሰብበት ጊዜ ይላል። ቃሉን ነው የማነበው። የኔን ከኪሴ ያወጣሁትን ከሰው ጋር የሰበሰብኩትን መረጃ download የተደረገ ነገር አይደለም የምነግራችሁ። መጽሐፍ ቅዱስ ላይ ያለ ነገር ነው የምነግራችሁ። እንዲህ ይላል፣ ጉባኤው በሚሰበሰብበት ጊዜ ንፉ ይላል። ምን? ትራምፔት ወይም ደግሞ እምቢልታ። ጉባኤው በሚሰበሰብበት ጊዜ ንፉ፣ ነገር ግን ድምፁን ከፍ አታድርጉት። እግዚአብሔር ነው ያለው ይሄን። ሰው ሲሰበሰብ፣ ጉባኤ ሲሰበሰብ፣ ህዝብ ሲሰበሰብ ያን ጊዜ መለከቱን ንፉ። ግን እግዚአብሔር ገደብ ሲያደርግ ድምፁን ከፍ አታድርጉት፣ መጠነኛ ይሁን፣ በልክ ይሁን አለ እግዚአብሔር። እንደፈለገን አይደለም የምንለቀው። ዛሬ እንደምናየው መድረክ ላይ አይደለም። እንደዛ የምናሽካካበት ነገር አይደለም። በምንም አይነት ክልክል ነው። ገደብ አለው፣ ጣራ አለው፣ ሁሉ ነገር ጣራ አለው። ጌታ ኢየሱስ እኮ አይሁድ መቅደስ ውስጥ ሲገባ መጽሐፍ ሲያቀርቡለት ልክ እንደ ሰው ሰው እንደ ሰው ነው እኮ የሆነው። ልክ በልክ እኮ ነው የሆነው። እኔ አምላክ ነኝ፣ ለእኔ መጽሐፍ አያስፈልገኝም፣ እናንተ ተነሱ ከመቀመጫችሁ፣ እኔ መጥቻለሁ ምናምን አላለም። ሽቁጥቁጥ ብሎ መጽሐፍ ሲያቀርቡለት እንደዚህ መጽሐፉን ተቀብሎ ከአቅራቢው እጅ ተቀብሎ አንብቦ መልሶ ለአንባቢው ሰጥቶ ሄዶ ነው ቁጭ ያለው። ሁሉም በልክ ነው ያደረገው። መለኮት መለኮት ማንም የማያዘው መለኮት ኢየሱስ። ታዲያ አንቺ ማነሽና አንተ ማነህና እኔ ማነኝና ነው ጣራ ላይ የምንንሳፈፈው? ወሰን ጥሰን ቦታ አልበቃን የሚለው ምን ስለሆንን ነው? ምን ስለሆንን ነው? ጥንቃቄ እናደርግ። ሌላ በብሉይ ኪዳን መጽሐፍ ላይ የተጻፈ ማስረጃ ነግራችኋለሁ። እንዲህ ይላል፣ በዚያም ቀን በመድረኩ ይሄ ፖዲየሙ ይሄ እዚህ ጋር ያለው በዚያም ቀን በመድረኩ ላይ የሚዘሉትን ቦታ ጠፍቶ አልበቃ ብሏቸው በዚህ መድረክ ላይ የሚዘሉትን በዚያም ቀን በመድረኩ ላይ የሚዘሉትን የጌታቸውን ቤት አመፅንና ሽንገላን የሚሞሉትን እቀጣለሁ። እግዚአብሔር ነው ያለው ይሄን። ዛሬ ባይሆን ነገ ታዩታላችሁ። ይደረጋል፣ ያረጋል እግዚአብሔር። የጌታቸውን ቤት ሽንገላንና አመፃን የሚሞሉትን በእግዚአብሔር ስም እየተኮፈስን የእግዚአብሔርን ካባ ደርበን መንፈሳውያን መስለን ግን ስንመጣ ፖዲየሙ ላይ እዚህ መድረኩ ላይ ምስባኩ ላይ የምናደርገው ምንድን ነው? የራሳችንን ስሜት፣ ስጋዊ ፍላጎታችንን፣ ማንነታችንን፣ ሰብዕናችንን፣ ውስጣችን የተደበቀውን አዳማዊ ፍላጎታችንን ነው የምናደርገው እዚህ ጋር ስንመጣ እግዚአብሔርን በመፍራት አይደለም። ሌላ ቀርቶ መጽሐፍ ቅዱስ እንዲህ ይላል፣ ወደ እግዚአብሔር ቤት ስትገባ የልብህን ደጅ ራሱን ጠብቀው፣ ተጠንቀቅ። ስለምትሰማው ነገር፣ ስለምትናገረው ነገር፣ ስለምታደርገው ነገር ነው እኮ የሚለው የእግዚአብሔር ቃል፣ የእውነት ቃል። ተጠንቀቁ። ቀልድ አይደለም። መዝሙር እንዘምራለን። ስለ መዝሙር ስናስብ ዛሬ በዚህ ጠዋት ስለ መዝሙር ልነግራችሁ እፈልጋለሁ ከእግዚአብሔር ቃል ከዋናው መልእክት በፊት አሁንም ስለ መዝሙር እናገራለሁ። መዝሙር የተጀመረው፣ መዝሙር የተጻፈው፣ መዝሙር መተግበር የጀመረው በእስራኤሎች ነው። በማንም አይደለም። በማንም አይደለም። መንፈስ ቅዱስ ነድቶኝ ነው እንዲሆኜ ነው ብለን እኛ የምንዘባርቀው ጉዳይ አይደለም። የተጀመረው በእስራኤሎች ነው። መጽሐፉ የተሰጣቸው እነሱ ስለሆኑ Bible ሲወርድ፣ መጽሐፍ ቅዱስ ቃለ እግዚአብሔር ሲወርድ የተገለጸው በእስራኤሎች በኩል ስለሆነ፣ በአይሁዶች በኩል ስለሆነ እነሱ ናቸው መዝሙር የዘመሩት የመጀመሪያ። ከዛ በፊት አልተዘመረም። የትም የለም መጽሐፍ ቅዱስ ላይ ብትፈልጉ ከዛ በፊት አልተዘመረም። መዝሙር የተጀመረው ዘጸአት 15 ላይ ነው። ዘጸአት 15 ላይ መዝሙር ለመጀመሪያ ጊዜ እስራኤሎች ዘመሩ ዘመሩ ዘመሩ። የዘመሩትን ይዘቱን እኛ አናቀውም፣ ላይገባን ይችላል። ደግሞም ጉዳያችን አይደለም። ግን ዘመሩ እነሱ። እዛው ዘጸአት 15 ላይ ነቢይቱ ሚሪያም የአሮን እህት የሙሴ እህት እሷ ለብቻዋ ዘመረች ይላል እዛው ምዕራፍ ላይ። ከሴት ደግሞ ነቢይቱ የተባለች ለመጀመሪያ ጊዜ ከሴቶች ነቢይቱ ሚሪያም የአሮን እህት እሷ ናት የዘመረችው። ሰዎች እንደውም መዝሙሯ ውስጥ ተቀላቅለው አብረዋት ዘምረዋል ይላል እዛ ቦታ ላይ። ስለዚህ መዝሙር በእነሱ ነው የተጀመረው። መዝሙር በማንም አይደለም የተጀመረው። ዛሬ ሰው የእግዚአብሔርን ቃል ወስዶ የራሱ አድርጎት ይጨማለቅበታል።
መጽሐፍ ቅዱስ ከሰው ተወስዶ አልተጻፈም። ሰው ግን ከመጽሐፍ ቅዱስ ቦጭቆ የራሱን ፍላጎት ያደርግበታል፣ abuse ያደርገዋል፣ ይጨማለቅበታል። መስመር ስቶ ከእግዚአብሔር ተጣልቶ ወጥቶ እንደፈለገው ይፋልልበታል። እንደዛ አይደለም መጽሐፍ ቅዱስ፣ እንደዛ አይደለም፣ እንደዛ አይደለም። ጥንቃቄ እናደርግ። የመዝሙር ነገር ሲነሳ አሁንም ሙሴና እስራኤሎች ናቸው የጀመሩት ብያቸዋለሁ። ከዛ ደግሞ ሚሪያም ማርያም እህታቸው ለብቻዋ ዘምራለች ብያለሁ። ከዛ ደግሞ ዲቦራና ባራቅ አንድ ላይ ዘምረዋል፣ ተቀኝተዋል። መቀኘት ማለት ስንኝ አውጥቶ ለእግዚአብሔር ከውስጥ በመንፈሱ ላይ የፈሰሰውን ነገር ወደ ቃል አምጥቶ በቃል ተርጉሞ ለእግዚአብሔር መናገር ማለት ነው። ተቀኝተዋል ባራክና ዲቦራ። ሌላው ደግሞ ስለ እነሱ የሚናገረው መሳፍንት መጽሐፍ ምዕራፍ 5 ላይ ታገኙታላችሁ። ሌላው ዳዊት ጋር እንመጣለን። ዳዊት ጋር ስንመጣ ዳዊትን የመሰለ ከዚህ በፊት አልተነሳም፣ አሁንም የለም እስከኛ ዘመን ድረስ ጌታ ኢየሱስ መጥቶ ካልገላገለን በቀር ከቆየን ሌላ ትውልድ ከቀጠለ ምናልባት ያኛው አያደርገውም ብዬ አስባለሁ። እኔ አስባለሁ። ዳዊት ብቻውን ስለ መዝሙር ነገር የገባውና እግዚአብሔር ውስጡን ያሰፋለት ሰው ስለሆነ 4000 ዘማሪዎች፣ 288 የመዝሙር መሪዎች፣ choir masters፣ አቀነባባሪዎች፣ ሙዚቀኞች ያሉበትን ያቋቋመው ዳዊት ነው። 4000 መዘምራን የት ቦታ ነው የምታገኙት? እኮ የትኛው church ውስጥ ነው? የሁሉም ተጠቃሎ ካልተደመረ በቀር በእያንዳንዱ church ውስጥ ብትሄዱ አታገኙትም። በዳዊት ጊዜ ግን 4000 ዘማሪዎች ልብሳቸው ያማረ፣ ወዘናቸው ያማረ፣ ለእግዚአብሔር የተገዙ፣ መንፈሳቸው የተሰበረ፣ እግዚአብሔርን በልዕልናው ከፍ አድርገው የሚያሳዩ፣ ስለ እሱ የሚናገሩ፣ ልሳናቸው እሱም ብቻ የሚያውቅ 4000 አቋቁሟል። 288 ደግሞ መሪዎች፣ መሪ አለመሪ የሚሆን ምንም ነገር የለም። Choir masters 288 ነበሩ። ይህንን የሚናገረው መጽሐፍ ቅዱሳችን ነው። ይህንን በዜና መዋዕል አንደኛው መጽሐፍ ምዕራፍ 23 እና ምዕራፍ 24 ላይ ታገኙታላችሁ። በቃ ምዕራፍ 23 እና ምዕራፍ 24 ላይ አንደኛ ዜና መዋዕል ላይ ታገኙታላችሁ። ይሄን ማድረጉን ዳዊት እንደዚህ ነው የሚሆነው። እንደገና መዝሙርን ስናነሳ ጌታ ኢየሱስና ደቀ መዛሙርቱ ዘምረዋል። የሚገርመው ነገር ጌታ ኢየሱስ ራሱ፣ መለኮት ኢየሱስ ራሱ፣ የእግዚአብሔር ልጅ እግዚአብሔር ኢየሱስ ራሱ ከደቀ መዛሙርቱ ጋር ዘምሯል። ማቴዎስ ምዕራፍ 26 ላይ እናገኘዋለን። ማርቆስ ምዕራፍ 14 ላይ እናገኘዋለን። ዘምረዋል። ግን ጣራ እየቀደደ ወደ ላይ በመዝለል ወደ ጎን በመሄድ ያዙ ልቀቁኝ በማለት አይደለም። ከውስጡ እያፈሰሰ ከደቀ መዛሙርቱ ጋር ዘምሯል። እንደውም አንጀቴን ይበላዋል ሳነበው መጽሐፉ፣ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ተራራ ወጡ ይላል መጽሐፉ። የዘመሩት መዝሙር ሊቃውንት እንደሚሉት፣ መቼም እንደ አቅሚቲ ብዙ መጽሐፍ አነባለሁ። ትምህርት ቤትም ገብቼ መስመር መስመሩን አስይዘውኛል። እግዚአብሔር ይባርካቸው ያስተማሩኝን ሰዎች። እና ብዙ መጽሐፍ አነባለሁ። አገላብጬ ካየሁት ውስጥ በሊቃውንት የዘመሩት ጌታ ኢየሱስና ደቀ መዛሙርቱ የዘመሩት መዝሙር 113ን እና መዝሙር ከ113 እስከ 118 ያለውን ፋሲካ ላይ የተመሰረተ መዝሙር ነው ብለው ተርጉመውታል። ፋሲካ ላይ፣ Passover ላይ፣ በዛ ሌሊት እስራኤል ከግብፅ ምድር የሚወጣበት የነፃነቱ ቀን ነበር። የመላቀቁ ቀን ነበር። በቃ ጭቃ መርገጥ ሊበቃ ነው። ጡብ መስራት ሊበቃ ነው። ከግብፃውያን ተጽዕኖ መላቀቅ ሊበቃ ነው። ስለዚህ ማታ በግ እያረደ እያንዳንዱ ቤት ውስጥ የበጉን ደም ቀድተው በዕቃ ላይ ከያዙ በኋላ ስጋውን በሙሉ ሙልጭ አድርገው ብልት ካደረጉ በኋላ ደሙን በጉበኑ ላይና በመቃኑ ላይ የቀቡበት፣ ምክንያቱም ጉዟቸው የሚጀምረው በደም ነው፣ በደም ነው።
እስራኤል ከግብፅ ምድር ወጥቶ በነፃነት ለአብርሃም ወደ ተሰጠው ሀገር የሚገባና settle የሚያደርገው በደም ምረቃ ነው። መንገዱ በደም ነው የሚከፈተው፣ ያለ ደም አልሆነም። እንደዛ ነው የሆነው። ስለዚህ ጌታችን ኢየሱስ ክርስቶስ እሱ ደግሞ አሁን ሊታረድልን ኢየሩሳሌም ሊገባ ነው። Soon he will do it። ተዘጋጅቷል። Ministry ው እያበቃ ነው። ሃሌሉያ ሃሌሉያ። ጌታ ኢየሱስ አገልግሎቱን አብቅቶ፣ ምድር ላይ የቆየበትን አገልግሎት አብቅቶ ሊታረድ እንደ ፋሲካ በግ ኢየሩሳሌም የሚገባበት ሰዓት ነበር። ስለዚህ የ ministry ው መጠቃለያ ነበር። የእኛ ነፃነት መታወጃ ጊዜ ነበር። መስቀል ላይ ዕዳ ሊከፈል ነበር። ጌታ ኢየሱስ ሊታረድ የፋሲካ በግ ሊሆን ነበር። ስለዚህ ማጠቃለያ መዝሙር ነበረ ለሱ ወደ ኢየሩሳሌም ሲገባ። ስለዚህ ከእስራኤሎች መውጣት ጋር የተያያዘ መዝሙሩ ጌታ ኢየሱስ ከደቀ መዛሙርቱ ጋር የዘመረው እንደዛ እንደሆነ ሊቃውንት የተናገሩትን እኔ በጣም እስማማበታለሁ። ይሰማኛል፣ ይመስለኛል። መዝሙሩ እንደዛ ነው የሆነው። ወደፊት ደግሞ ራእይ 15 ላይ ተጽፏል። መዝሙር ይጠብቀናል። እንዘምራለን፣ እንዘምራለን በአዲሲቱ ከተማ፣ እንዘምራለን በአዲሱ ዓለም፣ እንዘምራለን በአዲሱ ኑሮ፣ እንዘምራለን ሞት በሌለበት አገር፣ እርጅና ኃጢአት በሌለበት አገር፣ ሰይጣን በማይረብሽበት አገር ገና እንዘምራለን። ይቀጥላል። የድል አድራጊዎች መዝሙር አገር ቤት ገብተን እንዘምራለን። መዝሙር እኮ ቀጣይ ነገር ነው፣ አይሞትም። ከዚህ ጀምረነዋል፣ ላይ ይቀጥላል። እግዚአብሔር ጋር ሄደን አናርስም። ጎተራ ውስጥ አንከትም፣ ፋብሪካ ውስጥ አንሰራም፣ ቢሮ ውስጥ አንገባም። ምናረገው 24 ሰዓት በማይባል ወሰን በሌለው ኑሮ ውስጥ ገብተን መዘመር ነው። የእግዚአብሔርን ክብርና ልዕልና ማወጅ ነው። እሱ ማመስገን ነው። ያዳነንን አምላክ ማክበር ነው። እሱ በተንቀሳቀሰበት ቦታ አብረነው መሄድ ነው። ራእይ 21ን 22ን አንቡት። እሱ የሚሄድበት ጋር አብረን መሄድ ነው። ፊቱን አብረን እናየዋለን። ፊት ለፊት አብረን እንኖራለን እኮ ነው የሚለው። እዛ ሀገር ልንገባ ነው። ስለዚህ መዝሙር ይቀጥላል እና በመዝሙር ላይ በጣም ተጠንቀቁ። ሁለተኛ ሳሙኤል ጋር ስትመጡ ዳዊት ለብቻው ታገኙታላችሁ። ዳዊትን ለብቻው እናገኘዋለን። ምን ሲያደርግ? በእግዚአብሔር ታቦት ፊት ሲዘል። ዳዊት በእግዚአብሔር ታቦት ፊት ዘለለ። አንዱ ቦታ ላይ ምን ይላል? አዲሱ ትርጉም፣ መደበኛ ትርጉም ከዶክተር ራይሬ የተወሰደው ትርጉም አማርኛው ላይ አንዱ ላይ ጨፈረ ይላል አዲሱ ትርጉም። የድሮውን የምጠቀምበት ይሄኛው ደግሞ ዘፈነ ይላል። ሁለቱን ቃል እንድትጠነቀቁና ዳር ድንበሩ እንድታውቁ እፈልጋለሁ። ዛሬ አላልፍም እንዲሁ በከንቱ። አንዱ ጋር ጨፈረ፣ አንዱ ጋር ዘፈነ ይላል። አሁን ሰው ያችን ጫፍ ዘርግቶ ዳዊት ዘፈነ ብሏልና ዘፈን ይፈቀዳል ማለት ነው። ልጥጥ ስናደርገው፣ ስናሰፋው፣ ክፍት ስናደርገውና ወደኛ ፍላጎታችን ስናመጣው ዘፈን ቤት መግባት ይቻላል ማለት ነው። በአሁኑ context፣ በአሁኑ አሰራር ግን አይቻልም። ዘፈን ቤት አይገባም። Never። በመዝሙር ቤት ነው የሚቀረው። መዝሙር ብቻ ሆኖ ነው የሚቀረው እና የቃሉ ላይ ያለውን ሰንጥቆ በመውሰድ ለብቻ ዳዊት ከዘፈነ፣ ዳዊት ከጨፈረ ለምን እኛ አንጨፍርም? አሁን እየተደረገ ያለው በተለይ ኢትዮጵያ ውስጥ እመጣለሁ፣ በኋላ ላይ የምናገራለሁ። ኢትዮጵያ ውስጥ የሚደረገውን ነገር ነው። እለት በእለት ትኩስ፣ እድሜ ለዘመኑ ቴክኖሎጂ እፌታችን እናየዋለን። ይኸው አዲስ አበባን ብንሄድ ተፈለግን አላምን ካልን፣ ሚዲያ ላይ ያለውን አልንቀበልም ካልንም በአካል ሄደን ማየት እንችላለን። መላ ኢትዮጵያ ተለቅልቆ ያለው በአሁን ሰዓት መዝለል ነው፣ መዝለል ነው። ዳዊት በእግዚአብሔር ታቦት ፊት ዘለለ። ለምን ብትሉ ያ ሰውዬ ኦቤድ ኢዶም ወይም አቢዳራ፣ ኦቤድ ኢዶም ወይም አቢዳራ የሚባለው ሰውዬ ቤት የነበረችው ታቦት ወደ ራሱ ከተማ ወደ ጽዮን፣ የዳዊት ከተማ ወደ ሆነችው ኢየሩሳሌም ውስጥ ለብቻዋ የዳዊት ከተማ የተባለችው ሰፈር ጽዮን የምትባለው ወደዛ እንድትመጣ፣ ዘላቂ ቦታ ላይ እንድትገባ ስለሚፈልግ በጋሪ አስጭኖ፣ ታቦቲቱን አስጭኖ ይመጣ ነበር። ድሮ ተማርካ በፍልስጤማውያን የተንገላታች ታቦት ነበር፣ ታውቃላችሁ። ስለዚህ አሁን ቦታዋ እንድትገባ ስለሚፈልግ አጅቦ አስይዞ ይመጣ ነበር። ስለሚመጣ ዳዊት ደስ ብሎት jubilant ሆኖ፣ ራሱን አቅሉን አጥቶ ደስ ብሎት፣ ከምርኮ የተመለሰች የእግዚአብሔር ክብር የሚገለጽባት ታቦት፣ አሁን ጠላት የማያገኛት ታቦት፣ ቦታዋ ሄዳ በክብር የምትገኘው ታቦት እሷ አሁን ይቺ ናት ብሎ ይዘል ነበር። ስለሚዘል ከመዝለሉ የተነሳ ንጉሳዊ ካባው ከዚህ ላይ ወደ መሬት ነው የወደቀው እና ጨፈረ፣ ዘፈነ ስለሚለው ልዩነት ላመጣላችሁ ነው። ፈረንጅኛውን መጽሐፍ ቅዱስ አንብቡት። Dancing and leaping and shouting ነው የሚለው። Leap ማለት እንዲህ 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 ማለት ነው። Leap ማለት። እና ደግሞ ለዛን ጊዜ እሱ ምኑንም አያውቀውም። ደስ ብሎታል። በደስታ ሰክሯል። በእግዚአብሔር ታቦት ፊት የሚያደርገውን አያውቅም። ይሉንታውን ጥሎታል። ለምንድን ነው ዳዊት የሚዘለው ስንል ታቦቱ ስለሚታየው ነው። ይኸው ፊት ለፊቱ፣ ይኸው ሐቁ፣ ይኸው እዚህ ታቦቲቱን ስለሚያይ ነው። ግን የእኛ ሰዎች ምን እያዩ ነው የሚዘሉት? ምን እያዩ ነው የሚዘሉት? ጣራ ለመንካት የሚዘሉት ምን ስላዩ ነው? ከመስመር የወጡት፣ ከልክ ያለፉት። በልክ ሁን ነው የሚለው ሁሉን ነገር፣ በአግባብ ሁን ነው የሚለው ሁሉን ነገር። ጌታ ኢየሱስ በሄደበት መንገድ ሂድ ነው የሚለው መጽሐፍ ቅዱስ ሁሉን ነገር። ሰዎች ዛሬ ወደ total ዘፈን ውስጥ እንዲገቡ ተደርጓል። እሱ ያንን ስላየ ነው የዘለለው። እነሱ ምንም ሳያዩ ነው የሚዘሉት። ስሜታቸውን ነው እያዳመጡ የሚዘሉት። ሰው መሆናቸውን እያዩ ነው የሚዘሉት። ሰው ሰዋዊ መሆናቸውን፣ እዛው በዛው መሆናቸውን እያዩ ነው የሚዘሉት። እግዚአብሔርን አይተው አይደለም የሚዘሉት። የለም። ስለዚህ ሁሉን በአግባብ፣ ሁሉን በስርዓት አድርጉት ነው የተባለው። ያንን ነው መከተል ያለብን። ከዛ መውጣት አንችልም። ክርስትና ከሆነ በዛ ክልል ውስጥ ነው የምንሆነው። ገደባችን መጽሐፍ ቅዱስ ነው። ክልላችን፣ ጠረፋችን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ውስጥ ሆነን ነው የምናደርገው ሁሉንም ነገር። እንኳን ሌላ ስትበሉ ስትጠጡ ሁሉን ነገር ለእግዚአብሔር ክብር አድርጉት ነው የተባልነው። አደል? አደል ነው አይደለም? አዎ፣ በቃ ገደብ አለን። ሁሉ ነገር ገደብ አለው። አለ ገደብ አልተተውም። ስለዚህ እስቲ አንድ ነገር ላሳያችሁ እፈልጋለሁ። የዚህ ኤሌክትሮኒክስ ነገር ለእኔ መቼም አይሆንልኝም። የሚገርመው ነገር የ2 ዓመት ልጅ ለእኔ ቢያሳየኝ ይመረጣል። የ2 ዓመት ልጅ ለእኔ ቢያሳየኝ ይመረጣል። I tell you the truth፣ እውነቴን ነው የምላችሁ። እዚህ ደግሞ ኢንተርኔቱ እምቢ ሊለኝ እንደሆነ አላውቅም። ላሳያችሁ የምፈልገው ነገር ነበረኝ። እስቲ maybe እሺ፣ እምቢ እምቢ አለኝ። ስለ ጭፈራው ላሳያችሁ ነበር የምፈልገው። ኤሌክትሮኒክስ ያመጣውን እደጃችን ድረስ እቤታችን ድረስ ያመጣውን ጭፈራ ላሳያችሁ ነበር። አንዳንዱ በጉራግኛ፣ አንዳንዱ በወላይትኛ፣ አንዳንዱ በትግርኛ። እስቲ ክፈትልኝ፣ እስቲ ክፈትልኝ፣ የኔን እስቲ check አድርግልኝና አወጣዋለሁ የምፈልገውን። አንዳንዱ በጉራግኛ፣ አንዳንዱ በትግርኛ፣ አንዳንዱ በወላይትኛ፣ አንዳንዱ በኦሮምኛ ለጊዜው እነኝህን፣ ሌላም አለ፣ በሌላም ቋንቋ አለ እና ይጨፈራል፣ ይደነሳል። ግን አንድ ነገር ልብ እንበል። ዳዊት እግዚአብሔርን ሲያከብር audience አልሰበሰበም፣ ሰው አላከማቸም፣ መቀመጫ አላዘጋጀም። ከዛ ተመልካች ቁጭ በሉ ተኮልኮሉ አላለም። እና ደግሞ እኔ ልዘል ነውና እንደኔ ዝለሉም አላለም። Abuse ልናደርገው አንችልም። ዛሬ ሲደረግ ሰዎች ዘፈኑን ማን ነው መዝሙሩን ወደ ዘፈን፣ ሽብሸባውን ወደ ዳንኪራ ለውጠውታል። መዝሙሩን ወደ ዘፈን፣ ልብ በሉና ስሙኝ። መዝሙሩን ወደ ዘፈን፣ ሽብሸባውን ወደ ዳንኪራ። ዳንኪራ ማለት ከመጠን ያለፈ በሰውነት መወራጨት የሚገለጽ ነገር ማለት ነው። በሰውነት እንቅስቃሴ በተለያየ ቅርጽ ሰውነትን የሚሰራቸውን የሚያሳጣቸው እንደ እንዝርት የሚያሽከረክራቸው ሌላ ሌላ ነገር የሚሆኑት ነው። መጽሐፍ ቅዱስ ውስጥ ግን የለም ይሄ። ስለዚህ በተለያዩ ቦታዎች ላይ ካሉት አንድ ሶስቱን ወስጄ ነበረ። አላወጣለኝ እንጂ አላገኘኸውም። ካላገኘኸው ተዋለሁ። አግኝተዋል? Okay። እና ላሳያችሁ እፈልጋለሁ። ለምን ከመናገር በአይን ማየት የበለጠ ስለሆነ እሱን ላሳያችሁ ስለፈለግኩ ነው። ይሄ መዝሙር ነው ወይስ ዘፈን ነው እንድትሉ ራሳችሁን እንድትረዱና ራሳችሁን በጥንቃቄ እንድትጠብቁ ነው። ምን እንደምትሰሙ ተጠንቀቁ ብሎናል ወንጌል። ምን እንደምትሰሙ እንኳን ሌላ ልብ አድርጉ። በዚህ ውስጥ የሚገባው፣ በጆሮአችን ውስጥ የሚገባው ከሚነገረው ቋንቋ ሁሉ ምን እንኳን እንደሚገባ አጣርተን no አንተ አትገባም አንተና ግባ ምንለው መሆን አለበት ማለት ነው። ምን እንደምትሰሙ ተጠንቀቁ። የምናየው ነገር ሰው ይሰርቃል። የምንሰማው ነገር ሰው ያሳምናል። ውስጥ ገብቶ ignore የምናደርገው ነገር አይደለም። ትውልዳችንን መከልከልና መጠንቀቅ አለብን። ወንጌል ልንገራችሁ፣ አዲስ ኪዳን 75% ከመቶ 75% አዲስ ኪዳን የመከላከል ትምህርት ነው። የመከላከል፣ የወንጌልን እውነት ለማፈራረስ፣ ለመበረዝ፣ ለመከለስ፣ ለመደለስ፣ ለመሻር ከሚታገሉ የጨለማ ኃይሎች ለመከላከል ነው የሚናገረው። 75% አዲስ ኪዳን መጽሐፍ ጥብቅና የሚጠይቅ ነው። ምካቴ የሚጠይቅ ነው። Defend the truth። እኛ የእውነት ጠበቆች መሆን አለብን። የሚደረገውን ነገር አይተን አህ የእነሱ ጉዳይ የምንለው ጉዳይ አይደለም። በወንጌል እውነት ያልመጣውን ሁሉ አይሆንም ብለን መቃወም አለብን። መቃወም አለብን። የሰው ስም ስለምናነሳ አይቅፈፋችሁ፣ አትፍሩ። ወንጌል ላይ የሰው ስም አንስቶ ወንጀል የሰራውን ከወንጌል ድምፅ ውጪ ሌላ ነገር ያመጣውን ሰው እከሌ እንዲህ ሆኗል ተብሎ ይነገራል። አማኝም እንኳ ቢሆን። ጳውሎስ ምንድን ነው ያደረገው? ጴጥሮስን አይሁድ ጋር ሲያገኘው፣ ሲርመጠመጥ እዛ ሲያገኘው ምንድን ነው ያለው? አንተ አይሁድን ስታይ አይሁድ ትመስላለህ፣ አሕዛብ ጋር ስትሄድ ሌላ ትመስላለህ። እንዲህ ነው የእግዚአብሔር ነገር ብሎ ነው የዘለፈው። በርናባስ እንኳ በግብዝነታቸው እስኪሳብ ድረስ ተደልሏል ብሎ ተናግሯል። አማኙንም criticize እናደርጋለን። ወንድሙ ለእኔ ሽማግሌ ነው። ከእግዚአብሔር ነገር ውጭ ባገኘው criticize አደርገዋለሁ። ስሙን ጠርቼ ወንድሙ ኃይሌ የኔ ሽማግሌ ብዬ ነግረዋለሁ። ስለምንድን ነው የማልናገረው? Defend አደርጋለሁ። እኔ የምቆመው ጥብቅና የምቆመው ለወንጌል እውነት እንጂ ለሰው አይደለም። Defend አድርጉ። ጠበቆች እኮ ናችሁ ለእግዚአብሔር። ቤተ ክርስቲያን እኮ የእግዚአብሔር ጠበቃ ናት መሬት ላይ እውነትን ለመከላከል። እንዲህ ነው ሲሉ no አይሆንም፣ ይህ አይደለም፣ የወንጌል እውነት አይደለም ይሄ ማለት አለብን እኛ። ዘፈን እየተካሄደ መዝሙር ነው ብለን በጅምላ ዝም ብለን አናልፍም። አይደለም፣ ኃጢአት ነው ነው የምንለው። ዘፋኞች የእግዚአብሔርን መንግስት አይወርሱም ከሚለው ወንጌል ቃል ጋር አመሳክረን ልክ አይደላችሁም ነው የምንለው። ልንገራችሁ፣ ተው ባታገኘው እስክዬ ሶስት የመረጥኳቸው ልንገራችሁ። ራሱን ሐዋርያ ብሎ የሚጠራው እንዲሰማኝ ይኸው በሚዲያ ላይ ነው የምናገረው። ፌስቡክ ላይ ታወጣኸው ይህንን ነገ ያገኙታል እዛ አዲስ አበባ።
ራሱን ሐዋርያ ብሎ የሚጠራው The New Creation International Church ብሎ የከፈተው ጃፒ የሚባለው፣ ብስራት ነው መሰለኝ ስሙ፣ ጃፒ የሚባለው ሐዋርያ ጃፒ የሚባለው ሐዋርያነቱን እንግዲህ ከመጽሐፍ ቅዱስ አስተምህሮ አንጻር እሱ ለብቻው ራሱን የቻለ ጉዳይ ነው። ስለ ሐዋርያት፣ ስለ ሐዋርያ ማለት የት ድረስ እንደሆነ ከመጽሐፍ ቅዱስ እውነታ ጋር መፋጠጥ እንችላለን። ግን ይበል መብት ነው። አንስቶ መለጠፍ ይቻላል። እኔ ጄኔራል ብዬ ራሴን እዚህ ላይ መቁጠር ይችላል። ጄኔራል ሳልሆን ምን ችግር አለው? ግን በሕግ ጄኔራል መሆንና ከሜዳ ላይ ዘርፎ ጄኔራል መሆን የተለያዩ ነገሮች ናቸው። እና እሱ በከፈተው New Creation International Church በተባለው ቦታ ሰፊ መድረክ ተከፍቶ ወጣቱን፣ ይሄን መከረኛ ወጣት፣ መጽሐፍ የማያነብ፣ የእግዚአብሔርን ቃል የማይሰማ፣ በትንንሽ ነገር የሚደለል፣ በብልጭልጭ ነገር ልቦናው የሚወሰደውን ትውልድ ይጫወቱበታል። ተውኔት ያሰሩታል። መጽሐፍ ቅዱስ የተውኔት መጽሐፍ አይደለም። ተውኔት ያሰሩታል። ተውኔት አገኘኸው? እሺ፣ እስቲ ቆይ፣ I don't know how to do it። እና አሁን let me try it። የታል? እስቲ የታል? የኔ ቤት ውስጥ okay, let me see. Okay, now, okay, now I got it. አዎ፣ ይሄን እንድታዩ ፈልጋለሁ። ባይናችሁ ጊዜ አግኝታችሁ ያላያችሁ ሰዎች ልትኖሩ ስለምትችሉ ነው። ያያችሁም ትኖራላችሁ፣ ያያችሁም ትኖራላችሁ። ያላያችሁ ግን ማየት ማመን ነውና እንድታዩ ስለፈለግኩ ነው ያመጣሁት። እና New Creation, yes, New Creation is ይሄንን እንድታዩ ፈልጋለሁ። ቆይ አሁን ይሄን እንድታዩ ፈልጋለሁ። ድምፁን እንኳን ላጥፋው፣ ድምፁ አያስፈልግም፣ ድምፁ አያስፈልግም። ልጆቹን ምን እንደሚያደርጓቸው ግን ተመልከቱ። ህይወት እንደሚሆኑትን እነኚህ ወጣቶች ልጆች በእጃቸው የሚያደርጉትን ወንጌል ያደርጋሉ ወይ ነው ጥያቄው። ወንጌል ላይ ይደረጋሉ ወይ ነው። የሚያሰሯቸውን ነገር ተመልከቱ። ከዛ በኋላ ደግሞ ቀስ እያሉ ወደ እስክስታ ይመጣሉ። ወደ እስክስታው ይመጣሉ። አሁን እዚህ ነው የሚያደርጓቸው። እነሱ ቁጭ ብለው ይመለከታሉ። እነ ሚስተር ጃፒ ቁጭ ብለው እነሱ የሚያደርጉትን፣ ምክንያቱም inculcate አድርገዋቸዋል፣ indoctrinate አድርገዋቸዋል፣ brainwash አድርጋቸዋል፣ ማርከዋል ጭንቅላታቸውን፣ ስራቸውን ጨርሰዋል። ስለዚህ ቁጭ ብለው performance ኡን ነው የሚቀበሉት። Performance ኡን ነው አሁን የሚያዩት። እና ይኸው ልጆቹ እንደሚሆኑ እዚህ ላይ ማየት ትችላላችሁ። ገናም ይቀጥላል። ወደ እስክስታ ይመጣሉ ልጆቹ ቀስ ይሉና። አንዱ ይሄ ነው የጃፒ። አሁን ሌላው ጋር ልውሰዳችሁ ጊዜ ለመቆጠብ እሱን ልለፍና ሌላ ትንሽ የነቁ የአብያተ ክርስቲያናት መሪዎች አሁን እየወጡ እየተቃወሙ ናቸው። እግዚአብሔር ይመስገን። የታወጀውን council የተባለውን ሁሉ አንቀበልም እያሉ ናቸው የተወሰኑት አሮጌዎቹ ቤተ ክርስቲያኖች፣ አሮጌዎቹ ኋላ ቀሮቹ እምቢ እያሉ ናቸው። አይለወጥም። ጌታችን ኢየሱስ ክርስቶስ ትናንትም ዛሬም ለዘላለምም ያው ነው። እዛው ቦታው እዛው ክብሩ ላይ ነው ያለው። በጊዜና በሁኔታ አይለወጥም የናዝሬቱ ኢየሱስ። ይኸውላችሁ ደግሞ የጉራግኛውን ደግሞ ተመልከቱ። ኢየሱስ ነው ለነገሩ የሚባለው፣ አሜን ነው የሚባለው፣ ግን ለስሙ ግን ይሄ ቀረሽ የማይባል ጭፈራ ነው። ይኸውላችሁ እንዴት እንደሚሆኑ ሩቅ ሆኖ በብዛት በስፋት ላይ ይታያችሁ ይችላል። ይኸውላችሁ እንዴት እንደሆነ እንዲህ ይታያል። አዎ፣ ይሄ በጉራግኛ ነው። አይታይም? I don't know። እስቲ አንተ አሳምር እናሳየን። ቆይ መልሰዋ መጀመሪያ። አዎ እሱ
Screen ኑ ማሳየት።
ይበቃል። እንድታዩት ያክል ነው። እንድታዩት ያክል ነው። Just ለመነሻ ያክል ነው። ሌላ ደግሞ ልድገምላችሁ። ሌላ church የሚባለው church ነው መቼም የሚባለው ሁሉ ሌላ ምን ይባላል? ይሄ ደግሞ ነቢይ ታምራት ጋር፣ ታምራት ሁለት ናቸው። ታምራት ደምስ ጋር ያለው ነው። ይሄኛው ደግሞ Holy Spirit Kids፣ የመንፈስ ቅዱስ ወጠጤዎች ማለት ነው። Kids ማለት አይደል? የመንፈስ ቅዱስ ወጠጤዎች ወይም ብላቴኖች፣ ትንሽ ልጆች ለማለት ነው። እነሱን ነው የሚጠቀሙት። ይኸውላችሁ እዛ ደግሞ እሱ ተኋላ ተቀምጦ ከሌሎች ጋራ በእነሱ ይጫወታሉ። እነኚህ ልጆች አሁን ስለ እግዚአብሔር ነገር ብትጠይቋቸው፣ ስለ እግዚአብሔር የሕይወት ቃል ብትጠይቋቸው ምንም ነገር አያውቁም። ግን መጠቀሚያ ዕቃዎች ናቸው። ለትውልዱ የሚያወርሱት ይሄንን ነው። አሁን ደግሞ ሌላ አንድ ልጨምርላችሁ አደገኛ ስለሆነው ስለዚህ አደገኛ ሰውዬ፣ ስሞት መልአክ ሆኜ እመጣለሁ የሚለው ሰውዬ፣ ስሞት ከዚህ ሀገር ስለቅ ተመልሼ መልአክ ሆኜ ነው የምመጣው አልሞትም የሚለው ጭሮ የሚባለው፣ እስከ ስሙ ጭሮ ነው። እና እሱ holy dance ነው። ይሄ holy dance prophetic dance ነው እንጂ፣ sorry፣ prophetic dance፣ ትንቢታዊ ጭፈራ፣ ትንቢታዊ ጭፈራ የሚባለውን ይታያችኋል። Holy dance እሱ ያቀነቅናል፣ ሌሎችን ያነሳሳል። Holy dance ይታያል። ትንሽ ትንሽ ለጭብጥ ያህል። እሺ፣ ድምፁን ላሰማ። እሺ፣ የታል ታዲያ? በቃ ይበቃል። እና መዝሙር ተብሎ ነው ግን ሁሉም የሚቀርበው። ተውኔቱም መዝሙር ወይም ደግሞ አላቅም ምን እንደሆነ፣ የእግዚአብሔር ውዝዋዜ ይሆን የክብር ዘበኛ ኦርኬስትራ ማለት ነው። የክብር ዘበኛ ኦርኬስትራ። እኔ እንግዲህ ሳድግ አይቻቸዋለሁ። እነኝህን ሁሉ ወታደራዊ ዓለም ውስጥ በነበርኩ ጊዜ አይቻለሁ። እየጎበኛለሁ። ከጦር ክፍል ወደ ጦር ክፍል ስለምንሄድም በተለያየ ምክንያት እናውቃለን። ኦርኬስትራ ማለት ነው። ኦርኬስትራ አቋቁመው በኦርኬስትራው ይታያሉ። ወንድዬ ያውቃል። እኔና እሱ አንድ ቦታ ስለነበርን እኛ አየር ኃይል ግቢ የአየር ኃይል ሲኒማ ቤት የሚባል ሰፊ አዳራሽ አለ። አንዳንድ ጊዜ እዛ ያሉ የኮሚቴ መሪዎቻችን ደስ ለማሰኘት ሰራዊቱን ቢራና ምናምን መጠጦች ማታ በስፋት ይቀርቡና ዘፋኞች መጥተው ወታደሩን እንዲያዝናኑ ይደረጋሉ። ኦርኬስትራ የተፈለገው የተመረጠው ኦርኬስትራ መጥቶ ግቢ ውስጥ ሲዘፍን አስረሽ ምቺው ሲባል ይታደራል። ተሳክሮ እየተዋደቁ እንደተፈለገ ይኮናል። እና ልክ እንደዛ ማለት ነው። ቤቱ የእግዚአብሔር ቤት ነው። ስሙ የእግዚአብሔር ቤት ነው። መድረኩ የእግዚአብሔር ቤት ነው። ግን የሚሰራው የስጋ ነው። የሚሰራው የዓለም ነው። እነኚህ ሰዎች ደግሞ እግዚአብሔር ነን ይላሉ፣ በአንድ በኩል መንፈስ ነን ይላሉ። በስጋ ውስጥ የሚኖር መንፈስ ነን ብለዋል። እኛና እግዚአብሔር እኩል ነን ብለዋል። ከእምነት ቃል አስተማሪዎች ከነ ኃይሉ ዮሐንስ ጋር አብሮ የተስማማ ትምህርት ያላቸው ናቸው። የቤተ ክርስቲያንን መሪዎች አእምሯቸውን ተቆጣጥረው በቁጥጥራቸው ስር አውለዋቸዋል። አንቱ የሚባሉት እዚህም ሀገር ካሉት ኢትዮጵያ ውስጥም ያሉትን በሙሉ ገዝተዋቸዋል። ዘማሪ የተባለ በስርቻ ውስጥ ገብተው አውጥተው ብዙ ሺህ ብር እያሸጉ መድረኩን እንዲያደምቅላቸው የነሱን አስተምሮ የተቀበለ እንዲሆንላቸው እንዲመስልላቸው ቀላቅለዋል። ዛሬ ብስልና ጥሬውን አታውቁትም። ጤነኛ ነው የምትሉትን እስቲ በወንጌል እውነት ላይ የሚሄድ ዘማሪ እስቲ አምጡ ከሌ በሉና ያልተበከለ መርዝ inject ያልተደረገ የቱ ነው? እስቲ አሳዩኝ። ብር ነው አሁን የሚሰራው፣ የብር ምትሃት ነው የሚሰራው። አስረሽ ምቺው ነው ዘመኑ። ተጠንቀቁ፣ ጌታ ሊመጣ ነው። ዘፍነን እዚህ ሀገር እንቀራለን፣ ዘምረን አባታችን ጋር እንሄዳለን። ሁለት ምርጫ ነው ያለው። ስለዚህ እናገራለሁ እና ዋናው ይሄ ነው። ትንሽ የሰዓት ምርቃት ወንድም ሰለሞንን ቀድሜ ጠይቄያለሁና አትሰልቹ። ለእውነት ጉዳይ አይደለ የመጣ ነው። ታንጸን በእግዚአብሔር ቃል እውነት ተመርኩዘን ወደ ቤታችን እንመለስ። ህይወት እንደው እንደዛ ነው። ነገ እኮ ላንኖር እንችላለን። እኔ ዛሬ 15 ቀን በፊት ለስጋዬ ጤና አልነበረውም።
ወደ ጌታ መሄድም የመሰለኝ ጊዜ ያለቀልኝ ጊዜ ሰዓት መስሎኝ ነበር። እንደውም ይኸው ግን እሱ no ገና ትቆያለህ ስላለ ዛሬ የእናንተን ፊት አየሁ። ምንም ዋስትና እኮ የለንም መቼ እንደምንለቅ ከዚህ ዓለም። ስለዚህ በእውነት ቃል እንኑር፣ የእውነትን ቃል የሙጥኝ እንበል። በምናየው ነገር አንወሰድ። ልጆቻችን ማኖ እንዳይነኩ እዛ ሰፈር ሄደው በሚያዩት ነገር እንዳይወሰዱ ተከላከሉ። የወንጌል ጠበቃዎች ናችሁ። እናንተ የወንጌል ጠበቃዎች ናችሁ። የወንጌል መካቾች ናችሁ። የእውነት ቃል ሲሰደብ እነ ጳውሎስ ዘራፍ ብለው ይነሱ የነበረው ወደው መሰላችሁ? ለዚህ ነው ቅድም 75% የአዲስ ኪዳን መጽሐፍ የምከታ መጽሐፍ ነው ያልኳችሁ። ለዚህ ነው፣ ምካቴ ነው። ሰዎች ሐሰተኛ ትምህርት ሊያስገቡ ሲፈልጉ no፣ የጠራው ወንጌል እንዲህ አይልም፣ እንዲህ አይደለም፣ የኢየሱስ ክርስቶስ ትምህርት እንዲህ አይደለም፣ ሐዋርያት የመሰረቷት ቤተ ክርስቲያን እንዲህ አይደለችም፣ no አንቀበልም እንዲሉ ነው። ተኋላቸው ክፉ ዘር ሲዘሩ ተመልሰው ያን የዘሩትን ደግሞ መጥተው አጥርተው የሚሄዱት ሐዋርያት የምካቴ ስራ ነው የሚሰራው። የተለመደውን የሃይማኖት ስርዓት አከናውነን ወደ ቤታችን አንሂድ። ምንም ነገር ያጋጥመናል ነገ። ጥንቁቅ እንሁን። ጌታችን መቼ እንደሚመጣ አናቅም። ስራ ላይ ያለን ሊመጣ ይችላል። ተኝተን ሊመጣ ይችላል። አናቅም። አርጅተን ልንሄድ እንችላለን፣ ወይም ነገ ልንቋረጥ እንችላለን። ዛሬ ትንሽ የምናገረው ስለ ወንጌል ቃል ምናልባት ጊዜ ያንን እንደ ተጨማሪ ቁጠሩልኝና አትሰልቹኝና ከዕብራውያን መጽሐፍ 7:23 እና 24 ላንብላችሁና ጸልየን ትንሽ ቃል አካፍያችሁ እንለያያለን። 7:23 እና 24ን ከኔ ጋር እናነበው፣ ተከተሉኝ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ተመልሼ ላንበው እላይ ያለውን። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ይሄን ሐሳብ ነው የምናገረው። እንጸልያለን። ቅዱስ አባታችን እግዚአብሔር ተባረክ። ትንፋሽ ሰጥተህን በሕይወት ኖረን ዛሬን አሳይተን ለዚህ ደርሰናል። ተመስገን። በእውነት ቃልህ አኑረን። ከእውነት ቃልህ ሳንፋታ ሳንጋጭ ካንተ ጋር እርምጃችን ተስተካክሎ አገራችን እንድንገባ እርዳን። የምናየው ዓለም በየደቂቃው የሚለዋወጥ ክፉ ስራ እየበረታ እየገነነ ሰፈር እየወረሰ ያለበት ሰዓት ላይ ደርሰናል። አቤቱ እጅህ ተዘርግታ በላያችን ትሁን። አድነን። የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን አምላክ፣ አንተን ብለው ዓለምን ክደው ላንተ ኖረው አንተን አስከብረው የሄዱት አባቶቻችን አምላክ፣ እኛንም ኋላ ያለነውን እርምጃችንን የማናቀውን ጉዟችንን ያልጨረስነውን እኛን ደግሞ እርዳን፣ አስበን አስታውሰን። ስምህ ብሩክ ይሁን። በሁሉ ነገር በጌታ በኢየሱስ ስም ክፉን እናስራለን፣ ስራውን እናፈርሳለን። ኢየሱስ ክርስቶስ ጌታ ነው ብለን ዛሬም ነገም ዘላለምም እናውጃለን። አሜን። ዘሌዋውያን መጽሐፍ ላይ 17ኛው ምዕራፍ ላይ እንዲህ የሚል ቃል አለ። እኔ እንግዲህ እንደ አስተማሪነቴ በትንሽ ማስታወሻ ላይ ሁሏን ነገር እያስኩ ነው የምመጣ። መጽሐፍ ቅዱስም ራሱን በጽሁፍ ባናገኘው ኖሮ በቃል ብቻ ነበር የሚሆነው። ስለዚህ በጽሁፍ ላይ ይዣት የሰጠኝን በልቤ ያመለከተኝን ነገር እዚህ ላይ ይዤ ነው የምመጣና አሳጥሬ እናገራለሁ። ዘሌዋውያን 17 ላይ እንዲህ የሚል ቃል አለ። የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ፣ እግዚአብሔር ነው ይሄን የሚለው፣ እኔ ለእናንተ ሰጠሁት። መልሼ ላንበው። የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። አያችሁ፣ ጠዋት ገና እግዚአብሔር ይሄንን ብሏል ለሰው ልጆች።
የስጋ ሕይወት በደም ውስጥ ነው ያለው ነው። አሁን እኔ እዚህ ጋር በሆነ ነገር ቢቀደድ ሰውነቴ ደሜ ሙልጭ ብሎ ከዚህ ቢያልፍ እንዳማረብኝ እንዲሁ ሰውነቴ ቅርጼ እንዳማረ የለሁም። ምክንያቱም ሕይወቴ ደም ውስጥ ነው ያለው። ደሙ ፈሷል፣ ወጥቷል። በቃ የኔ ነገር አብቅቷል። የእግዚአብሔር ቃል ይሄን ነው የሚለው። የስጋ ሕይወት ያለው ደሙ ውስጥ ነው። ደሙ ደግሞ ውስጡ ሕይወት ስላለበት ለማስተሰረይ ብቃት አለው ነው የሚለው። ማስተሰረይ ወይም ይቅርታ ለማስገኘት ብቃት አለው ነው የሚለው። ደሙ ሕይወቱ ብቃት አለው ለማስተሰረይ ብሎ ነው የሚናገረው። ታዲያ ይሄንን ያደረኩት በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ አለ ለኛ እኔ ለእናንተ ሰጠሁት አለ። ማንን? ጌታ ኢየሱስን። እግዚአብሔር ስሙ ይባረክ። አስደናቂ ነው። ዘሌዋውያን መጽሐፍ የሙሴ መጽሐፍ ከአምስቱ የሙሴ መጽሐፍት አንዱ ነው። እንግዲህ ከዛ ሰፈር ስትነሱ ምናልባት ከ2500 ዓመት በላይ የሆነ ነገር ነው ይሄ ቃል እንደው በትንሹ ደሙ ውስጥ ሕይወት አለ። ደሙ ሕይወት ስላለው ኃጢአት ለማስተሰረይ ወይም ኃጢአትን ለመፋቅ ችሎታ አለው። እኔ ይሄንን በመሰዊያው ላይ ለእናንተ ማስተሰሪያ እንዲሆናችሁ ሰጠኋችሁ አለ እግዚአብሔር ጌታችንን ኢየሱስ ክርስቶስን። እንደገና ዕብራውያን መጽሐፍ ምዕራፍ 9 ላይ ስታነቡ ደም ሳይፈስ ይቅርታ የለም የሚል ታገኙታላችሁ። ደም ካልፈሰሰ ይቅርታ የለም፣ በፍጹም መታረቅ የለም ይላል። እንደገና ቅድም እንዳሳሰብኳችሁ እስራኤሎች ከግብፅ ምድር ሲወጡ ሌሊት የበግ ደም ፈሶ ጉበኑንና መቃኑን ቀብተው በዛ አይነት ነው ጉዟቸውን የጀመሩት። በደም ነው ጉዟቸውን የጀመሩት። ከደም ጋር እግዚአብሔር ጉዳይ አለው። የአቤልና የቃየል ነገርም ትዝ ይበለን። አቤልን ቃየል ቀናና የራሱን ወንድም ገደለው። ግን ደሙ በእግዚአብሔር ፊት ይጮህ ነበር። የወንድም ደም እኔ ጋር ይጮሃል፣ ለምን ገደልከው ብሎ የጠየቀው ለዚህ ነው፣ የደም ጉዳይ። እና እግዚአብሔር ከኤደን ገነት የወጣውን የሰው ዘር፣ የተበላሸውን የሰው ዘር እኔና እናንተን ለማዳን ራሱ ወደኛ መጥቶ፣ እኛ እሱ ጋር ሄደን ሳይሆን ራሱ ወደኛ መጥቶ የተለያየ መንገድ አድርጎልናል እንድንታረቀው። ከዚህ ውስጥ ያቆመልን በመታዘዝ እናደርገው እንደሆነ ያቆመልን አንዱ መንገድ ይሄ የመስዋዕት ነገር ነበረ። መስዋዕት በመሰዋት ወደ እሱ እንድንቀርብ፣ እሱኑ ለማድረግ ደግሞ እንድንታዘዝ፣ እሺ ብለን እንድንታዘዝና እንድናደርገው ፈልጎ ነበር ይሄንን ያደረገው። ይሄን ያደረገው በገዛ ሕዝቡ በእስራኤል ላይ ነው። በማንም ላይ አይደለም። አሜሪካ ላይ አይደለም፣ ጃፓን ላይ አይደለም፣ ኢትዮጵያዊ አይደለም፣ ደቡብ አፍሪካ ላይ አይደለም። እስራኤሎች ላይ ነው ይሄን ያደረገው። እዛ በእነሱ ላይ ነው የጀመረው እግዚአብሔር ይሄንን እና የመስዋዕትነት ስራ አስጀመረ እግዚአብሔር። መስዋዕቱ የጊደሮች፣ የጥጃዎች፣ የኮርማዎች፣ የበጎች፣ የፍየሎች፣ የእርግቦች የዚህ አይነት ደም እንዲፈስ እና መስዋዕት እንዲቀርብ በማድረግ ነው። ከሁሉም የሚገርመኝ ትንሿ ነገር እርግብ። አሁን ስትወጡ መንገድ ላይ አጠገባችሁ ዳቦ ምናምን ፍርፋሪ ካለ ስትለቅም የምታዋት እስክትረግጧት ድረስ የምትጠጓት እሷ እንኳ መስዋዕት ትቀርብ ነበር። ዘሌዋውያን መጽሐፍ ላይ ልታገኙ ትችላላችሁ እርግቦች እንደሚቀርቡ ዘሌዋውያን 12 ላይ እና ሉቃስ 2 ላይ ታገኙታላችሁ። እርግብ እንኳ ሳይቀር መስዋዕት ይሆን ነበር፣ ሰው ከእግዚአብሔር ጋር እንዲቀራረብ። ይሄን አድርጓል እግዚአብሔር። በዚህ አይነት ቁጥር ስፍር የሌላቸው በሚሊዮን ውስጥ የሚቆጠሩ እንስሳት ደም ፈሷል። ሰው ከእግዚአብሔር ጋር እንዲቀራረብ ብሎ እግዚአብሔር የመስዋዕት መንገድ አዘጋጅቶልን ማለት ነው። እና ይሄ የማያቋርጥ መስዋዕትነት፣ የደም ግንኙነት ያለው መስዋዕትነት ለአያሌ ዘመን ነው የተደረገው። በማን አማካይነት? በሊቀ ካህን አማካይነት። በሊቀ ካህን አንድ ሰው ሊቀ ካህንነት የጀመረው በአሮን ቤት ነው። አሮን ደግሞ የተሾመው ሲና በረሃ ውስጥ ነው። ሲና በረሃ ውስጥ የታቦት ስርዓት የተሰጠበት ቦታ ላይ እዛ ላይ የመጀመሪያው ካህን ሆኖ የተመረጠው አሮን ነው። ከአሮን በኋላ ልጆቹና አልዓዛር እስከ ተወሰነ ትውልድ ድረስ በዚህ ክህነት ስራ ነው የቀጠሉት። ዛሬ ያ ክህነት ስራ ተቀይሯል። እስራኤልም እንኳ አገር ራባይ የሚባሉት የአይሁድ መምህራን ተክተውታል። እሱን ነገር እንደ ድሮ በ Aaronic ስርዓት አይደለም የሚሄደው። ምናልባት የ Aaronic ስርዓቱን አዲሱ የሚመጣው አውሬ 7 ዓመት እዚህ መሬት ላይ የሚገዛው dictator እሱ በሚመጣ ጊዜ በሚያደርገው ሐሰተኛ ከእስራኤል ጋር በሚያደርገው ስምምነት ጊዜ የአይሁድን የዱሮውን ስርዓት ይህንን የመስዋዕት ስርዓት እንዲፈጽሙ ያደርጋል የሚል ተጽፏል። እሱ ውስጥ አልገባም አሁን። Otherwise በእስራኤሎች ነው እግዚአብሔር ያደርግ የነበረው። ከእስራኤሎች ውስጥ ደግሞ በሊቀ ካህን አማካይነት ነበረ ይሆን የነበረው። ሊቀ ካህኑ ቅድስተ ቅዱሳን ድረስ ይገባ ነበረ። የሰርክ መስዋዕት አለ፣ የወር መስዋዕት አለ፣ የዓመት መስዋዕት አለ። በዓመቱ መስዋዕት ውስጥ ሊቀ ካህኑ መጀመሪያ ስለ ራሱ፣ ቀጥሎ ስለ ሕዝቡ መታረቂያ እግዚአብሔር ፊት ካቀረበ በኋላ ወገቡን በገመድ ታስሮ ቅድስተ ቅዱሳን ውስጥ ይገባ ነበር። ምናልባት በኃጢአቱ ምክንያት ደርቆ ከቀረ ተብሎ በገመድ ጎትተው እንዲያወጡት ነው ገመድም ወገቡ ላይ ያስረ የነበረው። እንዲህ እያደረገ ለብዙ ጊዜ ነው ካህናት እየተፈራረቁ የእንስሳት ደም እየያዙ የገቡት ሰውን ከእግዚአብሔር ጋር ለማቀራረብ። እና ካህኑ እስኪሞት ድረስ በሕይወቱ ዘመን እስካለ ድረስ ስራው ነውና ያደርገው ነበር፣ ምንም ሳያሰልስ። ግን ሰው ነውና ሞት ሲመጣ ከመሃሉ ሞት ሲመጣና ሲያቋርጠው የለም እሱ ያ ካህን ሲያገለግል የነበረው እሱ ይሞታል፣ ሌላ ይተካል። እንዲህ እያለ ጌታ ኢየሱስ እስከነበረበት እስከ ቀያፋ ድረስ እንምጣ። አዲስ ኪዳን ማቴዎስ 26 ጋር ስትመጡ ቀያፋ ነበረ ተረኛው ሊቀ ካህን። ጌታ ኢየሱስን ፍርድ ቤት ያቀረቡት ሊሰቀል ማታ፣ ከዛ በኋላ ጲላጦስ ጋር ምልልስ ተደርጎ ከዛ በኋላ ወደ መስቀል አልቆለት ነው የሄደው። መጀመሪያ የቀረበው ሊቀ ካህን የሚገኝበት ቀያፋ ጋር ነው። እሱ የ70 ሰዎች ከራሱ ጋር 71 ሰብሳቢ ሳንሄድሪን የሚሉት የአይሁድ የሃይማኖት ጉባኤ ፈራጅ እነሱ ስለነበሩ፣ ስለ እግዚአብሔር ነገር መካቾች፣ ተከራካሪዎች እነሱ ስለነበሩ፣ ለሙሴ ስርዓት ተቆርቋሪዎች እነሱ ስለነበሩ፣ እነሱ ተሰብስበው ነው የጌታን ጉዳይ case ኡን ያዩት እንደ ፍርድ ቤት ዳኞች። ከዛ በኋላ እንዴ የሚናገረውን አሰማም እንዴ? ራሱን ከእግዚአብሔር ጋር ያስተካክላል እንዴ? ዝም ትሉታላችሁ እንዴ? አፍርሱት መልሼ እሰራዋለሁ ሲል ሰለሞን ስንት ዘመን ለፍቶ የሰራውን ታላቁን መቅደስ ሲቀልድ እንዴ ምን እንጠብቃለን? ስቀለው ወደዛ ብለው ተፍተውበት የሾህ አክሊል ጭንቅላቱ ላይ ጭነውበት ተንበርክከው ማን የሰገደልህ እስቲ ንገረን ትንቢት ጌታ ሆይ እያሉ ቀልደውበት መጨረሻ ላይ ወደ መስቀሌ የተወሰደው በዚህ ሁኔታ ነው። የሊቀ ካህኑ ጉዞ ቀያፋ ድረስ ደርሷል። ጌታ ኢየሱስ የቀረበበት ድረስ ልላችሁ ነው። ካህኑ ከሙሴ የጀመረው የክህነት አገልግሎት የመስዋዕትነት መስጠት ጉዳይ በናዝሬቱ ኢየሱስ በአዲስ ኪዳኑ አምላካችን በሱ መስዋዕትነት እስኪጠናቀቅ ድረስ ቀጥሎ ነበር ልላችሁ ነው። እና ወደ ቅድስቲቱ ድንኳን የፊተኛይቱ ድንኳን ይላታል መጽሐፍ ቅዱስ። የፊተኛይቱ ድንኳን የሚለው የኋላኛ ድንኳን ስላለ ነው። ደግሞ ይህንን እርግጠኛ መሆን አለብን። የፊተኛይቱ ድንኳን የሙሴ ድንኳን በሰው የተሰራችው ማለት ነው። የኋለኛይቱ ድንኳን በክርስቶስ በሰው ያልተሰራ የእግዚአብሔር የሆነ ስለሆነ ያንን ሲያመለክተን ነው። እና ሕጉ ይሾማቸው ነበረ እነኛን ካህናት ሰዎችን እንከን ያለባቸውን ግን ሲሾሙ ያለ መሐላ ነበር የሚገቡት። አይምሉም። እኔ እንደው የፈለገው ይቅሰፈኝ እንጂ ለእግዚአብሔር ሕዝብ አገለግላለሁ፣ ክብር ለእግዚአብሔር ይሁን ብለው አይደለም የሚገቡት። እጣቸው ስለደረሰ ነው። የአሮን መስመር ስለሆነ አንተ ትገባለህ፣ እከሌ ሞቷል፣ አንተ ነህ ተተኪ ስለተባሉ ነው የሚገቡት ያለ መሐላ። ታማኞች ላይሆኑ ይችላሉ። ሀሳባቸውን መለወጥ ይችላሉ። ይህንን እንድናውቅ ያስፈልገናል። ዕብራውያን ላይ በትክክል ተጽፎልናል። እና ኃጢአትን ሊያስቀር በማይችሉ በእንስሳት ደም ሰው ከእግዚአብሔር ጋር ሊቀራረብ ሞክሯል። ብዙ ነገር ተደርጓል። የነኚህ ሁሉ ፍየሎች፣ የነኚህ ሁሉ በጎች፣ የነኚህ ሁሉ እርግቦች፣ የነኚህ ሁሉ ጥጃዎች፣ ጊደሮች ደም ተሰብስቦ ሰውን ከኃጢአት ክስ ሕሊናውን ነፃ ሊያደርገው አልቻለም በምንም። ምክንያቱም ብቃት የለው፣ ብቃት የለውም። ስለዚህ እግዚአብሔር ሌላ መንገድ ማዘጋጀት ነበረበት ለኛ። ያ ስላልሰራ ሌላ መንገድ አዘጋጀ እግዚአብሔር። ፊተኛይቱ ድንኳን ውስጥ ይሄ ነበር የተደረገው። ኋለኛ ድንኳን እንዲመጣ እግዚአብሔር ፈለገ ማለት ነው። የፊተኛይቱ ድንኳን ነቀፋ ያለባት፣ ጉድለት ያለባት፣ ማስጣል የማትችል፣ ብቃት የሌላት፣ ለማዳንና ሰውን ሕሊናውን ነፃ አድርጋ እግዚአብሔር ፊት ለማቆም የማትችል አገልግሎት ያለባት ስለነበረች መጽሐፍ ቅዱስ ምን ይላል? የፊተኛይቱ ድንኳን ሕጉ ፍጹም አላደረገምና ይላል። ዕብራውያንን መጽሐፍ ኋላ ተመልሳችሁ ብታነቡት 7ኛውና 8ኛው ምዕራፍ ላይ ታገኙታላችሁ። ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ተሽራለች ተብሎ ተጽፏል። አያችሁ፣ የኦሪት ስርዓት ተሻረ የምንለው ለዚህ ነው። የኦሪት ፍጻሜዋ ክርስቶስ ነው የምንለው ለዚህ ነው። በኦሪት የተሰራው ስራ ሰውን ከእግዚአብሔር ጋር ለማስታረቅ ብቃት አልኖረውም። ስለዚህ የደካማ ነገር ስለሆነ፣ የማይረባ ነገር ስለሆነ እግዚአብሔር ገለል አደረገው። አዲስ መንገድ ከፈተልን፣ ያውም በገዛ ልጁ፣ በሌላ ነገር አይደለም። ጥጃ አይወክለንም፣ ጊደር አይወክለንም፣ ፍየል አይወክለንም፣ እርግብ አትወክለንም። በኢየሱስ ደም ነው የምንወከለው። ይሄንን እርግጠኛ ልንሆን ያስፈልገናል። በዚህ ሁኔታ እግዚአብሔር አምላክ አዲስ የመዳን መንገድ እንዳዘጋጀልን መጽሐፍ ቅዱስ ያሳየናል። አዲሱ የመዳናችን መንገድ ደግሞ አዲሱ ሊቀ ካህናችን ነው፣ ጌታችን ኢየሱስ ክርስቶስ። ስለ አዲሱ ሊቀ ካህናችን ጥቂት መረጃዎች ላቀብላችሁና ላጠቃል። አዲሱ ሊቀ ካህን የሚጠበቅበት ችሎታ፣ የድሮዎቹ እንከን ያላቸው ናቸው። የድሮዎቹ የአዳም ክስ ላያቸው ላይ የሚገኝባቸው ናቸው። የድሮዎቹ ሟች ናቸው። የድሮዎቹ አገልግሎታቸው በሞት የሚቀጭ መንገድ ላይ የሚቀር ናቸው። ጫፍ የሚደርሱ አይደሉም፣ አያዛልቁም። ለራሳቸው ኃጢአት መስዋዕት አቅርበው ከዛ ደግሞ ለሕዝቡ ኃጢአት ቀጥለው አቅርበው ተለማምጠው የሚገቡ ናቸው። የኛ አዲሱ ሊቀ ካህን ግን quality ው ከዛ የተለየ ነው። የእግዚአብሔር ስም የተባረከ ይሁን። ልንገራችሁ፣ አዲሱ ሊቀ ካህናችን የማያልፍ ሕይወት ያለው ነው። የማያልፍ ሕይወት። እነሱ የሚያልፉ ናቸው በሙሉ አለፉ እኮ። እስከ ቀያፋ ድረስ እንኳ ብትቆጥሩ ቁጥር ስፍር የሌለው ሊቀ ካህን ነው ያለቀው፣ የሚያልፍ ሕይወት ውስጥ ስላሉ። የእኛ ሊቀ ካህን ጌታችን ኢየሱስ ክርስቶስ ግን የማያልፍ ሕይወት ያለው ነው። ለዚህ ነው የሚያዛልቀን። ለዚህ ነው በስሙ ወደ እግዚአብሔር መግባት የምንችለው። ይህንን ለማረጋገጥ ዕብራውያን 7 ላይ 15፣ 23፣ 24 ላይ ማንበብ ትችላላችሁ። የማያልፍ ሕይወት ያለው ነው አዲሱ ሊቀ ካህናችን፣ የአዲስ ኪዳን አገልጋያችን። ሁለተኛ ለሚሻል ኪዳን ዋስ መሆን የቻለ ነው። ለሚሻል ኪዳን የተሻለ፣ የበለጠ፣ የላቀ ቅድስና ያለው፣ ፍጹም የሆነ፣ እግዚአብሔር የሚቀበለው፣ ዋስ ጠበቃ መሆን የሚችል ሊቀ ካህን ነው ያለን ጌታችን ኢየሱስ ክርስቶስ። ይህንን ለመመልከት፣ ዋሳችን ጌታ ኢየሱስ መሆኑን ለመመልከት ዕብራውያን 7 ላይ መመልከት ትችላላችሁ። እንደገና የእኛ ሊቀ ካህን ጌታ ኢየሱስ ክርስቶስ ቅዱስ ነው። እነሱ እርኩሶች ናቸው። እነሱ ነቀፋ ያለባቸው ናቸው። እነሱ የአዳም ውዝፍ ኃጢአት ወራሾች ናቸው። ጌታችን ኢየሱስ ክርስቶስ ግን ያለ ኃጢአት የሆነ ቅዱስ የሆነ ነው። ጌታችን ኢየሱስ ክርስቶስ ተንኮል የለበትም። ዮሐንስ መጥምቁ ገና ሲያየው ምን አለ? እነሆ የእግዚአብሔር ቤት፣ የእግዚአብሔር በግ ተንኮል የሌለበት ለእኛ የሚሰዋ ብሎ አስተዋወቀ። ተንኮል የሌለበት ጌታችን ኢየሱስ ክርስቶስ ኃጢአትን ኃጢአት ነው ብሎ እዛው ይናገራል እንጂ፣ ምሕረትም ሲያደርግ እዛው ምሬአለሁ፣ ዳን ፈቅጃለሁ የሚል እንጂ ተንኮለኛ፣ ቂመኛ፣ መሰሪ ያልሆነ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ሌላ ነውር አይገኝበትም ጌታችን ላይ። ስለ ኃጢአት የሚከሰኝ ማን ነው ከእናንተ ውስጥ ብሎ አይሁድን አደባባይ ላይ ጠየቃቸው። እስቲ ስለ ኃጢአት የሚወነጅለኝ፣ ይህን አድርገሃል የሚለኝ ከእናንተ ማን ነው ብሎ ጠይቋቸዋል። ጋበዛቸው። አንገታቸውን አቀርቅረው ተመለሱ እንጂ። ይሄ ነው አዲሱ ሊቀ ካህናችን። ሌላ በመሐላ ነው ቃል ኪዳን ሊቀ ካህናችን የሆነው በመሐላ ለበጎቼ ራሴን እሰጣለሁ ብሎ ነው የገባው። እነኛ ያለ መሐላ ነው የገቡት። የቀድሞዎቹ ያለ መሐላ ስለገቡ ሲፈልጉ ሀሳባቸውን ይለውጣሉ። የማይታመኑ ሊሆኑ ይችላሉ። ደስ ወዳላቸው ቦታ ሊሄዱ ይችላሉ። ጌታችን ኢየሱስ ክርስቶስ ግን በመሐላ ነው እኛ ጋር የመጣው። የሰው ልጅ የጠፋውን ሊሻ ሊያድነውም መጥቷል። ራሴን ለበጎቼ እሰጣለሁ፣ ነፍሱን ለወዳጆቹ ከመስጠት የተሻለ የሚያደርገው ነገር የለም ብሎ ሊናገር ብቃት ያለው ነው ጌታችን ኢየሱስ ክርስቶስ፣ የኛ አዲሱ ሊቀ ካህናችን፣ የአዲስ ኪዳን የአዲሲቱ ቤተ ክርስቲያን አገልጋይ ጌታችን ኢየሱስ ክርስቶስ በመሐላ ነው ሊቀ ካህናችን የሆነው። መሐላውን ደግሞ አድርጎታል። መስቀል ላይ ፈጽሞታል መሐላውን የገባውን ለኛ። ሌላ ስለ ራሱም ሆነ ስለ ሕዝቡ ኃጢአት መስዋዕት ማቅረብ አያስፈልገውም። አላቀረበም፣ ኃጢአት ስለሌለበት አለ። ራሱን ነው ያቀረበው። የእንስሳ ደም ይዞ አልገባም። የራሱን ደም ይዞ ነው የሄደው። የራሱን ሕይወት ነው የሰጠው ለእኛ የሸለመን። መስቀል ላይ ንቀትን፣ ውርደትን፣ ተቀባይነት ማጣትን ሁሉ የተቀበለልን ለእኛ ነው። አዲሱ ሊቀ ካህናችን ጌታችን ኢየሱስ ክርስቶስ ስሙ የተባረከ ይሁን። ሌላው የእውነተኛይቱ ድንኳን አገልጋይ ለመሆን የሚበቃ ነበረ። ብቃቱን አሳይቷል ጌታችን ኢየሱስ ክርስቶስ። ለእውነተኛይቱ ቤተ ክርስቲያን፣ ለእውነተኛይቱ ድንኳን ለዛ የሚበቃ ነበር። በቅቶ አሳየ ጌታችን ኢየሱስ ክርስቶስ። ይህንን ለማረጋገጥ ደግሞ ብትፈልጉ ዕብራውያን 8 ላይ ማየት ትችላላችሁ። እንደገና እውነተኛይቱ ድንኳን ምድር ላይ ናት። የሙሴ ድንኳን ምድር ላይ ናት፣ በሰው የተሰራች ናት። እውነተኛይቱ ድንኳን ግን የጌታችን የኢየሱስ ክርስቶስ አካል የሆነባት በእጅ ያልተሰራች መለኮታዊ ናት። ይህንን ለማየት ከፈለጋችሁ ደግሞ በብቃቱ ከፍ በማለቱ የሚያመዛዝንላችሁ ዕብራውያን 8 ላይ፣ ዕብራውያን 9 ላይ ማንበብ ትችላላችሁ። ሕዝቡን ለማዳን ወደዚች ቅድስት ድንኳን የገባው ሁል ጊዜ አይደለም፣ በየዓመቱ አይደለም፣ ለአንዴና ለመጨረሻ ነው። አንዴ ገባ፣ ሁሉን ጨረሰ። መስቀል ላይ ተፈጸመ አለ። ከዚህ በኋላ ዕዳ የለም። ከዚህ በኋላ ክስ የለም። ከዚህ በኋላ ኩነኔ የለም። ለዚህ ነው እግዚአብሔር ያጸደቃቸውን ማን ይኮንናቸዋል? ዛሬ ጠዋት ወንድማችን አሩሲ ጌታ ይባርክህና ሲዘምር ምንድን ነበር ያለው? ማን ነው የሚከሰን? እሱ አጽድቆን። አሜን ሃሌሉያ። ምንድን ነው የሚለው? ሮሜ 8 ላይ እግዚአብሔር ያጸደቃቸው ማን ነው የሚኮንናቸው? እንዴት ነው የጸደቅነው? በልጁ ደም ነው የጸደቅነው። በሊቀ ካህናችን፣ በአዲሱ ሊቀ ካህናችን ብቃት ባለው፣ ፍጽምና ባለው፣ ነውር ባልተገኘበት፣ በሚችለው፣ ሞትን ባሸነፈው፣ ሰይጣንን ስልጣኑን በገፈፈው፣ ኃጢአትን ይቅር ለማለት በሚችለው በክርስቶስ ኢየሱስ ነው የጸደቅነው። ማን ነው የሚኮንነን? ማንም የሚኮንነን የለም። ወንጃይ ሞልቷል። ወንጃይ ሞልቷል። ሰይጣን ሁልጊዜ በደጃችን እንደቀረበ ነው ሊከሰን። ኢያሱን እንዳለው ይሄ አዳፋ ልብስ የለበሰ የእግዚአብሔር ካህን ሊሆን አይገባውም ሲል፣ no፣ ይሄ ነው ጥያቄው። ሂዱ አዲሱን ልብስ አልብሱት፣ ጥምጣም ሁሉ ጨምሩለት ጭንቅላቱ ላይ ነው የተባለው። እንደዛ ነን እኛ በእግዚአብሔር ፊት፣ ስሙ እየተባረከ ይሁን። ሌላ የእንስሶችን ደም ሳይሆን የራሱን ደም ይዞ ነው የገባው ወደ ዘላለማዊ ድንኳን። ደግሞ ሙሴ ያኔ ያንን እንከን ያለበትን የሰው ስራ ሲሰራ የጥጆቹን፣ የበጎቹን፣ የአይነቱን የታረደውን እንስሳ ደም በዕቃ ላይ ይዝና ይገባና የሂሶጵ የሚባለውን መራራ ቅጠል ይይዝና ቀይ የበግ ፀጉር ደግሞ ይይዝና ይነክርና ከዛ ደሙን መጽሐፉ ላይ ይረጫል። ቶራ የሚሉት ላይ፣ አምስቱ የሙሴ መጽሐፍት ላይ ያኔ የደረሱት እነሱ ስለነበረ እነሱ ላይ ይረጫል። ድንኳኑ ላይ ይረጫል። ህዝቡ ላይ ይረጫል። ይሄ ነው የቃል ኪዳኑ ደም እያለ እየተናገረ ይረጫል። የእኛ ሊቀ ካህን ጌታችን ኢየሱስ ክርስቶስ ግን የራሱን ደም ረጨብን። ሃሌሉያ! አሜን። የራሱን ደም ረጨብን።
የራሱ ደም ስለተረጨብን የሚኮንነን የለም። ከእግዚአብሔር ፍርድ አመለጥን። የእግዚአብሔር ልጆች ተባልን። የከበረ ስፍራ ባላገሮች ተደረግን። እግዚአብሔር የሚኖርበት ቦታ ልንሄድ ልንቀላቀል ቀነ ቀጠሮ አለ በፊታችን። ሃሌሉያ! ተባረክ የኔ ጌታ። ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን እገባለሁ አለ። በዚህ ኢየሱስ ክርስቶስ ጌታ ባደረገው ቃል ኪዳን ከእስራኤልና ከይሁዳ፣ እስራኤልና ይሁዳ ተብሎ ነበር ያኔ። ትዝ ይላችኋል። ወንድማማቾች ተጣልተው አልግባባ ብለው የሰሜኑ ክፍል እስራኤል ተባለ፣ የደቡቡ ክፍል ይሁዳ ተባለ። ጌታችን ኢየሱስ ክርስቶስ ግን ምን አለ? ከእስራኤልና ከይሁዳ ጋር አዲስ ኪዳን እገባለሁ፣ አዲስ ውል እገባለሁ፣ ሕጌን እልቦናቸው ላይ እጽፋለሁ፣ እነሱ ሕዝቤ ይሆኑኛል፣ እኔ አምላካቸው እሆናለሁ አለ። እኛ ላይ ያንን ነው ያደረገው። ስሙ ይባረክ። የአብርሃም ልጆች ከሆናችሁ በጸጋው እንደገና ወራሾች ናችሁ ተብለን የለም? እኛም እኩል ነው እንደዛ ይሆን ነው። እስራኤል separate በሆነው መንገድ በእግዚአብሔር ጥሪ በአብርሃም በኩል እንደዛ፣ እኛ ደግሞ በክርስቶስ direct በፈሰሰልን ደግሞ እንደዛ ሆነናል። ሁለታችንም አንድ ላይ እንገናኛለን እዛ ለዘላለም። ስሙ የተባረከ ይሁን። ዕብራውያን 8 ላይ ልታገኙት ትችላላችሁ። ስለዚህ የከበረና ታላቅ አገልግሎት በእግዚአብሔር ፊት ብቃት ያለው ጌታችን ኢየሱስ ክርስቶስ ሆኖ ነው የተገኘው ሊቀ ካህን፣ ሌላ ሊመጥን የሚችል ስላልተገኘ። እና ለነፍሳችሁ ማስተሰሪያ ይሆን ዘንድ በመሰዊያው ላይ ማስተሰሪያ እንዲሆን እኔ ለእናንተ ሰጠሁት ያለው ጌታችን ኢየሱስ ክርስቶስን የታረደልንን እሱን ነው። ለዚህ ነው ጳውሎስ የገባው ምን ያለው? ኢየሱስ ክርስቶስ ፋሲካችን ታርዶልናል ብሎ የተናገረው ቆሮንቶስ መጽሐፍ ላይ። ጌታ ኢየሱስ ለእኛ ተሰጥቶን ሲመጣ የሆነውን አመጣጡን ተመልከቱ። አንደኛ በእግዚአብሔር መልክ አይደለም የመጣው፣ መለኮት ሆኖ አይደለም የመጣው። ኃይሉን ክብሩን ሰማይና ምድር የፈጠረበትን ችሎታውን እያሳየ አይደለም የመጣው። ነጸብራቅ የሆነውን ብርሃን የሆነውን ኃይሉን እያንጸባረቀ አይደለም የመጣው። ጌታችን ኢየሱስ ክርስቶስ የመጣው spirit ወይም መንፈስ ሆኖ አይደለም የመጣው፣ አካል የሚጨበጥ ሆኖ ነው የመጣው። ያውም እበረት ውስጥ ነው የመጣው። እኔ እንኳ በረት ውስጥ አልተወለድኩም። አይገርምም? የሰማይና የምድር ጌታ ግን እበረት ውስጥ ነው የመጣው። መለኮት ሆኖ አይደለም የመጣው። መንፈስም ሆኖ የማይጨበጥም ሆኖ አይደለም የመጣው። የሚታይ ሆኖ ነው የመጣው። ሲመጣ የባሪያን መልክ ይዞ ነው የመጣው። ፊልጵስዩስ መጽሐፍ ላይ በደንብ ተደንግጎ አንድ በአንድ ተጽፏል። ምዕራፍ 2 ላይ የባሪያ መልክ ይዞ ነው የመጣው። እዚህ ግባ የማይባል፣ እናየው ዘንድ ደም ግባት የለውም። እዚህ ግባ ልንለው ከሰው የተለየ ነገር የለውም አለ ኢሳይያስ 53 ላይ ደግሞ ሲናገር ተራ ነገር አልባሌ ነገር ሆኖ ነው የመጣው ጌታችን ኢየሱስ ክርስቶስ። በሰው ምሳሌ ነው የመጣው። ሰው ሆኖ ማለት ነው። Human being ሆኖ ነው የመጣው። Spirit being ሆኖ አይደለም የመጣው። Human being ሆኖ ነው የመጣው። ሰው ባሪያ ነው። ለባሪያነት እንኳ ብቃት የለውም። ሰው ግን የባሪያውን መልክ ወሰደ። ጌታችን ኢየሱስ ክርስቶስ ስሙ ይክበር። ራሱን ባዶ አድርጎ ነው የመጣው። ባዶ፣ empty፣ ባዶ አድርጎ ነው የመጣው። መለኮትነቱን ጣለ ማለት አይደለም። መለኮትነቱን ቁጭ አድርጎ በደካማ ፍጥረት በሰው ቅርጽ ነው የመጣው። መለኮትነቱ እንደተጠበቀ ሆኖ የክርስቶስን ባህሪ ስታዩት ሰውም አምላክም ነው አደል? The two natures of Christ። የክርስቶስ ሁለት ባህሪያቱን ስናይ ሰውም ነው አምላክም ነው። ግን ሲመጣ በሰው፣ በባሪያ፣ በደካማ፣ በ human being ነት ነው የመጣው። እንደገና ደግሞ ራሱን ባዶ አድርጎ እንደ አምላክ ሳይሆን የማይታወቅ መስሎ ነው የመጣው። ሌላ የተናቀ ሆኖ ነው የመጣው። በመስቀል ላይ ለመሞት ደግሞ የተዋረዱ ሟቾች የሚሞቱትን ሞት ነው የሞተው። በመስቀል ላይ በዛን ዘመን የሚሰቀል ሰው ምን መሰላችሁ? እርጉም የተባለ፣ ህብረተሰብ የተጠየፈው፣ የተኮነነ፣ የተጣለ፣ እጅ እጅ ያለ ስለሆነ ከከተማ ውጭ ውሰዱና ግደሉት የሚባል አይነት ነው። ሙሴ የሚያርዳቸውን የመስዋዕት በጎች፣ ፍየሎች ስጋቸው ይቃጠል ነበር ከከተማ ውጭ ቄራ። ጌታችን ኢየሱስ ክርስቶስ ሲሰቀል ጎልጎታ ቅል፣ የራስ ቅል የሚባለው አጥንት መጣያ ቄራ ከከተማው ውጭ ነው የተጣለው። ልክ የሙሴ እንስሶች ስጋቸው ውጪ አጥንታቸው ለጥቅም የሚፈለገው ደሙ ነው። ደሙ ከተወሰደ በኋላ ሌላው ከከተማ ውጭ ይጣል ነበር። ጌታችን ኢየሱስ ክርስቶስ ተቀባይነት አጥቶ ሲሰቀል ከከተማ ውጭ ነው። ቄራ። ጎልጎታ ማለት እኮ የራስ ቅል ማለት ነው። የራስ ቅል ማለት ደግሞ አጥንቶች፣ ስጋ የሌለባቸው አጥንቶች የሚጣሉበት ሰፈር ማለት ነው። እዛ ነው የተሰቀለው ጌታችን ኢየሱስ ክርስቶስ። ስለዚህ ነው ጴጥሮስ እንዲህ ብሎናል። በአንደኛ መጽሐፉ በምዕራፍ 1 ከ18 እስከ 19 በተጻፈው ቃል ላይ ከአባቶቻችሁ በወረሳችሁት፣ ትዝ ይላችኋል። አንደኛ ጴጥሮስ 1:18-19 ላይ ሐዋርያ ጳውሎስ እንዲህ ነው ያለው፣ ከአባቶቻችሁ በወረሳችሁት፣ ሲወርድ ሲዋረድ በመጣው ማለት ነው። ተያይዞ እንደ ሰንሰለት በመጣውና እናንተ ጋር በደረሰው በዛ አይደለም የዳናችሁት ይለናል። ሲወርድ ሲዋረድ በመጣው ነገር ስርዓት አፈጻጸም አይደለም የዳናችሁት፣ ነውር በሌለበት በኢየሱስ ክርስቶስ ደም ነው እንጂ ብሎናል። ተነስተን እንጸልያለን፣ እንቆማለን። እስቲ ቁሙ፣ ተባረኩልኝ። እወዳችኋለሁ። ማስተዋል እግዚአብሔር ይስጠን። ሰሚዎች ብቻ ነው የቃሉ አድራጊዎች የሚያድርገን እግዚአብሔር። እስቲ ጨፍነን አይናችንን፣ የእግዚአብሔር ልጅ የሆንከው ልቤን በፍቅር ያበስከው ውዴ ኢየሱስ እስቲና የማዋይህ አለኝና የእግዚአብሔር በግ የሆንከው ልቤን በፍቅር ያበስከው ኢየሱስ እስቲና የማዋይህ አለኝና። መጨረሻ፣ የእግዚአብሔር በግ የሆንከው ልቤን በፍቅር ያበስከው ውዴ ኢየሱስ እስቲና የማዋይህ አለኝና። ተባረኩልኝ። ለእናንተ መልሻለሁ። ሽማግሌዎች እንድትጸልዩልን ተባረኩ።
ጌታ ሆይ፣ እናመሰግንሃለን ስለ ሞትክልን። እናመሰግንሃለን በቀራንዮ በመስቀል ላይ ደምህን ስላፈሰስክልን። እናመሰግንሃለን ስለተቤዠንበት ደምህ፣ ስርየት ስላገኘንበት ስለ ክቡር ደምህ እናመሰግንሃለን። ሊቀ ካህናችን ስለሆንክልን፣ የዘላለም ሊቀ ካህን ስለሆንክልን እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን። ስምህ ይቀደስ፣ ስምህ ይባረክ። ደምህን አፍስሰህ ስላዳንከን እናመሰግንሃለን። በደምህ ስለተደረገልን ቤዛነት እናመሰግንሃለን። የኃጢአታችን ዕዳ ስለተከፈለልን እናመሰግንሃለን። አንተ ስላጸደቅከን እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁንልን። ተባረክ ጌታ፣ ተመስገን።
ለዘላለም ከፍ ከፍ በል። ምስጋና ይሁንልህ፣ ክብር ይሁንልህ። ለታረደው በግ ለጌታ ለኢየሱስ ክርስቶስ ክብር ይሁን። ክብር ለጌታ ለኢየሱስ ይሁን። ክብር በሰማይ ይሁንለት። ክብር በምድር ይሁንለት። ክብር በመካከላችን ለታረደው በግ ይሁን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። በልጁ ላዳነን ለዘላለም አምላክ ለአባታችን ለእግዚአብሔር ክብር ይሁን። ክብር ለመንፈስ ቅዱስ ይሁን። አባት ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ክብርን እንሰጥሃለን፣ እንሰግድልሃለን። አባት ሆይ ይገባሃልና፣ ይገባሃልና፣ ይገባሃልና። በረከትም ክብርም ምስጋናም አምልኮም ስግደትም ልትቀበል ይገባሃል፣ ታርደሃልና። ኢየሱስ ይገባሃል፣ ለአንተ ብቻ ይገባሃል፣ ለዘላለም ይገባሃል። ይሁንልህ ጌታ ሆይ፣ በሕይወታችን ይሁንልህ፣ በጉባኤያችን ይሁንልህ፣ በቤተ ክርስቲያን ይሁንልህ። ጌታ ሆይ እናከብርሃለን። ሃሌሉያ፣ ሃሌሉያ። አባት ሆይ ተመስገን። አሁንም ጌታ ሆይ ወደ ዳንበት እውነት ጌታ ሆይ ወደዚህ ጌታ ሆይ በዚህ ማለዳ እንድናስተውል በቃል ስለመጣን እናመሰግንሃለን። ክብርን ምስጋና እናቀርብልሃለን። ስለ ወንድማችን ስለ ጋሽ ፍቃዱ እናመሰግንሃለን። መባረክን አሁንም ባርከው፣ ጸጋህን አብዛለት። የአንተ መልካም እጅ በሱ ላይ ትሁን። አሁንም ጌታ ሆይ በቀሪው ዘመኑ እግዚአብሔር ሆይ ለእውነት እግዚአብሔር ዛሬ በፊታችን እንደቆመና እምነትን እግዚአብሔር ሆይ የሚገዳደሩትን በመቃወም እግዚአብሔር ሆይ ዲፌንድ በማድረግ ያንተን እውነት ስለገለጠ ይልቁንም የዳንበትን እውነት እግዚአብሔር ሆይ በደሙ የተደረገልንን የተሰራልን በኢየሱስ ክርስቶስ ስላስተማረን በሱ በኩል ስላስተማርከን እናከብርሃለን። ጸጋህን አብዛለት። እሱንና ቤቱን ባርክ፣ ዘመኑን ባርክ። እችን ቤተ ክርስቲያን አሁንም ባርካት። በዚህ ጉባኤ የተገኘውን ሁላችንም ባርከን። አሁንም መባረክን ባርከን። እየባረከን ስላለ እናከብርሃለን። በቃል በመንፈስ እየጎበኘን ስላለ እናመሰግናለን። በአምልኮም እየረዳን ስላለ እናከብርሃለን። ክብር ሁሉ አሁንም ለዘላለም ለአንተ ይሁን። ቀሪውን ጊዜ ሳምንታችን፣ መውጣት መግባታችን ሁሉ እግዚአብሔር ሆይ በአንተ የተጠበቀ ይሁን። በፊታችን ያሉን ፕሮግራሞች ሁሉ እንደ ፈቃድ ይከናወኑ ዘንድ አንተ ከኛ ጋር ሁን። ከፊታችን አንተ ውጣ፣ ከሕዝብ ፊት አንተ ውጣ። ሕዝብህ በመውጣት በመግባቱ ስለ ክቡር ስምህ ብለህ አንተ አብረኸው ሁን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ማለዳ በጸሎት እንደዚህ አንብበን ነበር። በውድ ልጁም እንደ ጸጋ ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለታረደው በግ ይሁን። አሜን። ሁልጊዜ እናክብረው። በዚህ ጌታ ይርዳን። እግዚአብሔር ይባርካችሁ። ፕሮግራማችንን በዚህ እናጠቃልላለን። የጋሽ ፍቄን የመጀመሪያውን የመመከትን መልእክትም እንድናስተውል ጸንተን በዛም እንድንኖር እርዳን። እግዚአብሔር ይርዳን። እንደዚህ ብለዋል ጋሽ ፍቄ ከእግዚአብሔር ቃል ለምትሰሙት ተጠንቀቁ። በሌላ ስፍራ ምን ብሏል? እምነት ከምንድን ነው? ከመስማት ነው።
መስማት ደግሞ በምንድን ነው? እንደዚህ ነው። ይታያል አይደል? አዎ፣ በእግዚአብሔር ቃል አጣርቶ ነው መስማት። ይሄን ከዚህ አልፎ